ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። ያለፈው ሳምንት ከፕሮፌሰር አለማንተ ገብረስላሴ ጋር የክፍል አንድ ቆይታ አድርገን ክፍል ሁለቱን ዛሬ ይዘን እንደምንመለስ በነገርናችሁ መሰረት ተገናኝተናል። ያለፈውን ሳምንት ያልተመለከታችሁ አድማጮች ውይይት እየተደረገበት ያለው መጽሐፍ ትውስታዎቼ ስለ መሬት ይዞታና የተለያዩ ፖለቲካዊና አገራዊ ጉዳዮች የሚል ርዕስ ያለው ነው። The Red Sea Press ያሳተመው ይኸው መጽሐፍ 268 ገጾች እና 8 ምዕራፎች አሉት። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ፕሮፌሰር አለማንተ ለክፍል ሁለቱም ግብዣዬን ተቀብለው በድጋሚ ስለተገናኘን በጣም ነው የማመሰግነው።
እኔም አንቺን በጣም ነው የማመሰግነው ይሄን እድል ስለሰጠሽኝ በእውነት ከልቤ ነው የማመሰግነው።
እሺ፣ በድጋሚ እያመሰገንኩ ክፍል ሁለቱን ወደ ሕግ ትምህርት ቤት የሄዱበትን ምክንያት ከሚገልጹበት ልጀምርና ምክንያቱን ሲገልጹ አባቱ ዳኛ እንዲሆኑ ያበረታቱት እንደነበር፣ ግን የነበረው የገዢዎች ግፍ ደግሞ የሕግ ትምህርቱን ሳያጠናቅቁ የዳኝነት ስርዓቱን ብልሹነት በመገንዘቡ ስሜቱ እንደቀዘቀዘ የሚገልጹበታል እና ከእሱን ጀምረን እንጫወት እስኪ።
እሺ። ምን ይሆናል ጥያቄው? ጥያቄው ምንድን ነው?
እንግዲህ አንዳንድ ጊዜ የሆነ በትልቅ ፍላጎት የምንጀምረው ነገር ይኖርና የተለያየ ምክንያት ይኖረውና እርስዎ ከአባቶም ጋር የተያያዘ ነው እየወሰዱ የሚያሳዩት ስለነበረ ነው። ከዛ ግን የማልተገብረው ነገር ምን ዋጋ አለው አይነት ነገር ነው አይደለ? ያለውን ስርዓት ሲያዩት ብማረውስ ህጉን ግን መተግበር ላይ ያለውን ችግር የሚል እና ከዚህ ጋር አያይዤ በአንድ በኩል አይ ተምሬ ያለውን ብልሹ ስርዓት እንደውም ማስተካከላለሁኝ አይነት ነገር ሊመጣ ይችላል ወደ አይምሮ። በሌላ በኩል ደግሞ አይ የማልሰራበትን ነገር ሊሆን ይችላል። የእርስዎ ማልሰራበትን አይነት ነገር ነውና እንደገባኝ ያኛውንስ አላሰቡበትም ወይ?
በጣም ጥሩ ጥያቄ ነው። አይ እኔ እንኳ ብዙ በጥልቀት አስቤበት ሳይሆን የሶስተኛ ዓመት ተማሪ ህግ ትምህርት ቤት ሳለን ያው አንዳንድ ጓደኞቻችን ከዛ ቀደም ብለው የጨረሱ ትምህርታቸውን ፍርድ ቤት ማገልገል ጀምረው ነበር። በጠበቅ ማለት በአቃቤ ህግነት ወይንም በተለያዩ አንዱ ዝነኛው አበበ የሚባል ነበር። ለምሳሌ ዳኛ፣ የታወቀ ዳኛ ሆኖ ነበር በጊዜው። እና አንዳንድ የምንሰማቸው ነገሮች ብዙም ደስ የሚሉ አልነበረም ለእኔ። ሁለተኛ ደግሞ በዛ በሶስተኛ ዓመት ተማሪ በነበርኩበት ጊዜ የንብረት ህግ አስተማሪያችን ፕሮፌሰር ሃሪሰን ዳኒንግ የሚባል ነበር። እሱ ለመጀመሪያ ጊዜ ስለ መሬት ስሪት፣ ስለ መሬት ይዞታ ጉዳይ ለካሱ የራሱ ፍላጎት ኖሮታል ወይም interest ኖሮታል። ያንን በንብረት ህግ ስር አንዳንድ እይታዎች እንድናገኝ ማስተማር ጀመረ። ከዚህ ላይ በተጨማሪ በዛ ጊዜ ከኛ በላይ የነበሩ ሁለት ወዳጆች፣ አንዱ ዘገየ አስፋው ነው፣ ሌላው ጣዕመ በየነ የሚባሉ ከኛ በላይ ነበሩ። እነሱ ከኛ ቀድመው ስለወጡ በመሬት ስሪት ጥናት መስሪያ ቤት ውስጥ ተቀጥረው ይሰሩ ነበር። እና ያ የእነሱን መቀጠር ስንሰማና የሚሰሩትን ስራ ስንሰማ እኔ በዛ በጣም ተደሰትኩ። ምክንያቱም የተለያዩ ክፍለ ሀገሮች ሄዶ የመሬት ስሪትን የማጥናት እድል፣ ሁለተኛ ደግሞ የተለያዩ ሀገሮችን የማየት እድል እንደሚሰጥ ይሄ መስሪያ ቤት ስለገባኝ በጊዜው እዛ አመለከትን። እኔና ቢልልኝ ማንደፍሮ የሚባል የክፍሌ ልጅ ነበር። ሁለታችን ወደዛ አመለከትና ሁለታችንም ያው ተቀበሉን እና በዛ ምክንያት ነው እንግዲህ ወደ መሬት ጥናት የዞርኩት። በዛ ጊዜ ስለ መሬት ላራሹ የመሳሰሉ ነገሮች ይህን ያህል ጥልቅ የሆነ አቋም ወይንም ፍላጎት ኖሮኝ አይደለም። Just አሁን እንዳልኩት አንደኛ የተለያዩ ክፍለ ሀገሮችን የማየት እድል ስለሚሰጥ፣ ሁለተኛ ደግሞ የፍርድ ቤት ጉዳይ ይሄን ያህል የሚስብ ነገር ሆኖ ስላላገኘሁት ብቻ ነው ወደዛ ወደ መሬት ይዞታ መስሪያ ቤት ለመቀጠር የሄድኩት።
Okay፣ እሺ።
እንግዲህ ፕሮግራማችን በነገራችን ላይ ጥያቄና መልስ ብቻ ሳይሆን እንደ መጫወትም መጽሐፍ ውስጥ ምን ምን ነገሮች አሉት የሚለውን ለአንባቢያን የተወሰነ ጥቁምታ ሰጥቶ አንብቡት ለማለትም ጭምር ስለሆነ ነው። ጥያቄ ብቻ ምናልባት ባላስከትል አንድ ክፍል ላንብብ ከመጽሐፉ ገጽ 23 ላይ። የኢትዮጵያ የመሬት ስሪትን ኋላ ቀርነትና የአርሶ አደሩን ብሶት በመጠኑም ቢሆን ከአባቴ መቅሰም ችዬ ነበር። አባቴ በበጌምድር ክፍለ ሀገር የተለያዩ ወረዳና አውራጃ ግምጃ ቤቶች ኃላፊ ሆኖ ሲሰራ በነበረበት ጊዜ አርሶ አደሩ ስለነበረበት የግብር ጫና ዘወትር ያነሳ ነበር። ልጄ አርሶ አደሩ ያለበትን ዕዳ አታውቀውም እኮ ይለኝ ነበር። የበጌምድር አርሶ አደሮች እስከ 26 የተለያዩ የግብር አይነቶች እንደተጫኑባቸውና አንዳንዶቹ በአፄ ኃይለሥላሴ ዘመን እንደተሻሩ ይነግረኝ ነበር ብለዋል። የተወሰኑትን እናያቸው እስኪ።
እሺ፣ አዎ፣ እንግዲህ እንዳልኩሽ ይሄን በሚነግረኝ ጊዜ ያው እንዲያውም ማስታውሰው በዛ ዘመን አዲስ ዘመን የሚባል ከተማ አለ። የከምከም ቃሮዳ የሚባል ወረዳ ነው። የዛ ግምጃ ቤት ሹም ነው የነበረው አባቴ። እና በዛ ጊዜ ሰዎች እየታሰሩ ይመጡ ነበር። ግብር አልከፈላቸውም እየተባሉ ይታሰሩ ነበር። እና በዛ ጊዜ ነው አባቴ ቅድም የጠቀስሽውን ልጄ በአርሶ አደሩ ላይ ያለውን ጫና እኮ አታውቁትም ብሎ የነገረኝ በዛ ጊዜ ነው። ግን ከዛም በኋላ እንግዲህ በጨዋታ በቤተሰብ ጨዋታ ስሰማ የተለያዩ ጫናዎች በአርሶ አደሩ ላይ ይደረጉ እንደነበር እስከ 26 የሚደርሱ ጽፌ ነበር። እነዚህን 26ቱን በጊዜው ጽፌያቸው ነበር፣ ግን ረጅም ጊዜ ነው። ያ ማስታወሻ የት እንዳለም ላውቀው አልችልም። አሁን እዚህ መጽሐፍ ላይ የዘረዘርኳቸው የማስታውሳቸውን ብቻ ነው። በተለይ ደግሞ ልቤን የሚነካው የአሞራ ግብር የሚባለው በደንቢያ ወረዳ ላይ ብቻ፣ ከበጌምድር ክፍለ ሀገርም በበጌምድር ማነው በደንቢያ ወረዳ ላይ ብቻ የተጫነው የአሞራ ግብር የሚባለው ነው። እንዴት ነው የአሞራ ግብር የተባለው ብዬ ስገረም፣ ይህን እንግዲህ ዩኒቨርሲቲም ገብቼ ይሄ ግብር የተሰረዘው በ1958 ዓመተ ምህረት ነው። እና የፓርላማ አባሎች ከጎንደር አካባቢ ማለት ደንቢያ የመጡት የፓርላማ አባሎች ለምንድን ነው ይሄ ግብር በእኛ ላይ ብቻ በደንቢያ ላይ ብቻ የሚጫነው ብለው ለጠቅላይ ሚኒስትር አክሊሉ ሀብተወልድ ስላመለከቱ በዛ ዓመት ተሰርዟል። ግን እንዴት ጀመረ ይሄ የአሞራ ግብር የሚባል ከየት መጣ ብዬ ሳጠያይቅ በኋላም አንብቤያለሁ፣ ሌላም መጽሐፍ ላይ አንብቤያለሁ። በ1800ዎቹ አካባቢ ደጃዝማች ማሩ ቀመስ ደንቢያ የሚባሉ ሰው ነበሩ። እኚህ ሰው ደንቢያንና አሁን አገው ምድር ነው ያን የሚባለው አዊ ዞን የተባለውን ደርበው የሚያስተዳድሩ ሰው ነበሩ። እና በደንቢያ አካባቢ አልፈው ሲሄዱ አሞራ ዋሬጣ ይባላል። ይሄ አሞራው አይነት አሁን ልገልጽልሽ አልችልም ምን እንደሚመስል፣ ግን ይሄ ዋሬጣ የሚባል አሞራ ከሽምብራ ማሳ ውስጥ ሽምብራ የሚያበቅል ሀገር ነው እንትን ደንቢያ ማለት እና ለም ሀገር ነው። ለጎንደር ደግሞ በጣም ቅርብ ስለሆነ እንዲያውም ጎንደር ራሱ ከተማው የደንቢያ ግዛት ውስጥ የነበረ ነው እና ለዛ ከተማ ስለሚቀርብ አፄዎቹ የተለያዩ ኃይሎች በየጊዜው የተለያየ ጫና በህዝቡ ላይ ያሳድሩ ነበር። ገበሬውም ኃይለኛ አራሽ ነው እና ምርታማም አካባቢ ነው። ስለዚህ የተለያዩ ግብሮች ይጥሉበት ነበር በዛ አካባቢ ላይ እና ከነዚህ ውስጥ የአሞራ ግብር አንዱ ነው። እና ደጃዝማቹ ወታደራቸውን እስኪ ወቴ ታሳየኛለህ ምናምን ሲሉት ወታደሮች ያው ይተኩሳሉ፣ አሞራ በርግጎ ይነሳል እና ሽምብራውን ጠበቅንልህ ለማለት ሰበብ ፍለጋ ነው። ያንን ጠበቅንልህ ለማለት በቁ። ከዛ በኋላ የአሞራ ግብር የሚባል በደንቢያ ወረዳ ላይ ብቻ ሲከፈል ኖረ። ይሄ እንግዲህ አንዱ ነው። ሌላው እንግዲህ ምልምል የሚባል አለ። ምልምል ማለት ገበሬው ካሳደጋቸው በጎች የሚሆኑ ፍየሎች ደጎስ ያለውን መርጠው ለአካባቢው ባለስልጣን እንዲሰጡ የሚያስገድዱበት ነው። እንደገና ከምልምል ሌላም ሌሎችም አሉ። የጨው ግብር የሚባል ነበር። የዳስ የሚባል ነበር። ልጁን ሲድር አንድ ሰው የዳስ መጣያ መክፈል አለበት። ተሹሞ ሲመጣ አንድ ሰው የሱሪ ማውለቂያ ብለው ግብር ይጥሉበታል። ከሹመቱ ሲነሳ ወንበር መነሻ ብለው ይጥሉበታል። በጣም የተለያዩ ግብሮች እዛ መጽሐፉ ላይም የምችለውን ያህል ዘርዝሬያለሁ። እንዲህ አይነት በደል በህዝቡ ላይ ይደረግ ነበር በጊዜው። ይሄን አይቶ ነው አባቴ፣ ከአስራት በላይ ነው ይሄ። አስራት ደግሞ ለመንግስት ይከፈላል። አንድ አስረኛ ከምርቱ አንድ አስረኛ ይከፈላል። አምሾ የሚባል ደግሞ ለፈረሰኛው፣ ጠላት ሲመጣ ሄዶ ለሚዋጋ፣ የአካባቢ ጸጥታ ለሚያስከብር ፈረሰኛ ይባላል። ለፈረሰኛው ደግሞ አምሾ አንድ አምስተኛ ይከፈላል። ብዙ ነው፣ ብዙ አይነት ነበር የሚከፈለው።
በኋላ ላይ ግን የትኞቹ ቀሩ?
በሙሉ ቀሩ። በሙሉ
ማለት በኋላ ምለው ይሄ የመሬት ላራሹ ምናምን እንደዚህ ከመምጣቱ በፊት በራሱ በአፄ ኃይለሥላሴ ዘመን።
በአፄ ኃይለሥላሴ ዘመን አቶ ተፈሪ ለማ የሚባሉ የገንዘብ ሚኒስቴር ረዳት ሚኒስቴር ነበሩ። እኔ በዛ ጊዜ የሶስተኛ ዓመት የህግ ተማሪ ነበርኩኝ። ራስ መኮንን አዳራሽ ድረስ መጥተው ሲገልጹ ሰማሁ። ምን አሉ? ከአሁን በኋላ በአስራት ፋንታ በገቢ ግብር ነው የሚከፈለው አሉ። አንድ ገበሬ ባመረተው እህል፣ ማለት ገቢ ባደረገው መሰረት ነው የሚከፍለው። Income tax ማለት ነው እንጂ አስራት ማለት የሚከፈለው ወደቅ የሚባል አለ፣ tribute ማለት ነው። በህዝቡ ላይ የተጫነ የሆነ ወደቅ የሚሉት ነገር አለ። ያንን በቃ እስከ ገጠር እስከ ነፍስ ወከፍ ድረስ የሚያከፋፍሉ አቃሚዎች የሚባሉ ሰዎች ነበሩ። እከሌ ይሄን ያህል ሪዮት፣ ይሄን ያህል ጥማድ አላት፣ ይሄን ያህል መሬት አርሳለች፣ ይሄን ያህል የሚረዳት ሰው አለ በቤቷ ምናምን ይሉና ያን ወደቁን ይከፋፈሉታል። በሙሉ በበጌምድርና ሰሜን ክፍለ ሀገር 220,000 ዳውላ ነበር የተጣለው። ያንን ተከፋፍለው ሰባቱ አውራጃዎች ይከፍሉ ነበር እስከታች እስከ ነፍስ ወከፍ ድረስ። እና ይሄንን የሚተካ አዋጅ አቶ ተፈሪ ለማ አዘጋጅተው በፓርላማ እንዲጸድቅ አደረጉ። Income tax ማለት ነው። እና ከዛ በኋላ አስራት የሚባለው ቀረ። አስራት ወደቅ ነው ማለት በህዝቡ ላይ የተጣለ የማይለቅ፣ ከጊዜ ጊዜ አይሻሻልም አንዴ ከወደቀ በኋላ። አሁን ግን በየአመቱ የሚለዋወጥ እንደ income ኡ ማለት ነው ሰው። እና ይህንም የሚወስኑት የአካባቢው ሽማግሌዎች ተሰብስበው እከሌ ይሄን ያህል አምርቷል፣ ይሄን ያህል መክፈል አለበት ሲሉ ነው የሚከፈለው። እና በጣም ተራማጅ የሆነ ህግ ነው እንግዲህ በጊዜው ያወጡት። አሁንም ቢሆን ከዛ መለየት ያለበት አይመስለኝም። አዋጁ ትክክለኛ ነው። በመሰረተ ሀሳብ ደረጃ ትክክለኛ አዋጅ ነው።
ምንድን ነው ግን ወደዛ የወሰደው ለውጥ? እንዴት መጣ ያ ለውጥ?
እኔ እንዴት እንደመጣ አላውቅም። የገንዘብ ሚኒስቴር ስራ ስለነበር፣ እሳቸው የገንዘብ ሚኒስቴር ምክትል ሚኒስቴር ነበሩ፣ የተማሩ ሰው ናቸው። መጥተው ዩኒቨርሲቲ ሲያስተምሩ ሲገልጹ ይሄንን ሀሳብ የወሰድነው ከበጌምድር ስርዓት ነው አሉ። ለምንድን ነው ከበጌምድር ያሉበት ምክንያት? በጌምድር ውስጥ እያንዳንዱ ገበሬ የሚከፍለውን ወደቅ የሚወስኑት የሀገሩ የአካባቢው ሽማግሌዎች ናቸው። አቃሚዎች የሚባሉ ነበሩ። በነፍስ ወከፍ ነው። የትግራይም እንደዚሁ ነው። ከበጌምድር የተለየ አይደለም። የጎጃም ብቻ ነበር የሚለየው እኔ እስከማውቀው ድረስ። የጎጃም ሰዎች የሚከፍሉት በነፍስ ወከፍ ደረጃ ሳይሆን በምንዝር አባት የሚሉት አላቸው። የዋና አባት አለ፣ ከላይ አቂ አባቱ፣ ከዛ ደግሞ ምንዝር አባቶች አሉ። መንግስት እያንዳንዱ አርሶ አደርን አያውቅም። በገበሬ ጥራ በሚባለው መዝገብ ላይ አያውቃቸውም። የሚያውቀው ምንዝር አባቶችን ብቻ ነው። ምንዝር አባቶቹ ከራሳቸው ተወላጆች ዝርዝሩን ያውቃሉ እነሱ። ከነሱ ሰብስበው በስማቸው ወይም በዋና አባቱ ስም ይከፍላሉ። እና አሁን ግን በበጌምድርና በትግራይ የሚደረገው ግን በነፍስ ወከፍ ደረጃ መንግስት ያውቃቸዋል። እያንዳንዱን ከፋይ ያውቃል። ገበሬ ጥራ ይባላል። ያ መዝገብ ላይ ተመዝግበዋል ሁሉ። ጎጃም ውስጥ እንደዛ አልነበረም። የወሎን አላውቅም፣ በዛ ጥናት ስላላደረግኩኝ። ይሄ ነበር የነበረው ሁኔታ።
እሺ፣ እንግዲህ ከግብሩ ጉዳይ የሚያያዝም ነገር አለው። የመሬት ስሪትን ጉዳይ ስናነሳ ከንብረት ሕግ አስተማሪያችሁ ስለ መሬት ስሪት የያዙትን መጠነኛ እውቀት የአንደኛ ዓመት የዩኒቨርሲቲ አገልግሎት ግዳጆን በመሬት ስሪት ጥናት ክፍል እንዳደረጉ በዚህ ምክንያት በመጽሐፉ ይነግሩናል። ከተመረቁም በኋላ የመሬት ስሪት ጥናት ላይ ውስጥ ነው የተቀጠሩት እና እሱ ምን ይመስል እንደነበር፣ እርስዎ በገቡ ሰዓት የነበረው የመሬት ስሪት ሁኔታ የሀገራችን እሱን ይነግሩናል። እንግዲህ አድማጮቻችን ብዙ ነገር እያለፍኩኝ ነው። የዩኒቨርሲቲ ተማሪዎች ያካሄዷቸው ሰልፎችን በተመለከተ ለምሳሌ መሬት ላራሹ፣ የጎዳና ተዳዳሪዎች እየተለቀሙ መታጎርን አስመልክቶ፣ እንደዚሁ ደግሞ ብዙ የተማሪ ድጋፍ ያልነበረው የ1960ው ጥቂት ሴት ተማሪዎች ያዘጋጁትን የፋሽን ትርኢት ለመቃወም እንደዚህ የሚል የሚያነሷቸው አሉ። ብዙ ነገሮችን እየዘለልኩ ነው የሄድኩት። የመሬት ስሪቱ ጉዳይ ላይ ለማተኮር ጊዜ ካገኘን ወደ በኋላ እንመለስበታለን። እሺ።
አዎ፣ እንግዲህ የመሬት ጥናት መምሪያ የሚባለው 4 ኪሎ ከጡረታ ሚኒስቴር ግቢ ውስጥ ነበረ። አንዲት ትንሽ እንትን ናት፣ ቤት ናት ለዛ መስሪያ ቤት የተሰጠው። እና በጊዜው ከአለማያ ኮሌጅ፣ በብዛት ከአለማያ ኮሌጅ የተቀጠሩ ምሩቃን ነበሩ የሚገኙበት። አሁን በህይወት ካሉት ለምሳሌ ፍቃዱ ዋቅጅራ የሚባል አሁንም ቨርጂኒያ፣ ኖርዝ ቨርጂኒያ ውስጥ እንዳለ አውቃለሁ። ብዙዎቹ አልፈዋል። እነሱ ሁለተኛ ደግሞ ከአምቦ ኮሌጅ ነው መሰል የነበረው በዛ ጊዜ እና ከጅማ ትምህርት ቤት፣ የእርሻ ትምህርት ቤት የተመረቁ ሰዎች ነበሩበት። ቢበዛ ቢበዛ 20 እንሆናለን እዛ መስሪያ ቤት የተቀጠርነው። እኛ ከህግ ትምህርት ቤት የተቀጠርነው አራት ነበርን በጊዜው። ከኔ በፊት እንዳልኩት ዘገየ አስፋውና ጣዕመ በየነ፣ በእኔ ጊዜ ደግሞ እኔና ቢልልኝ አራታችን ከአዲስ አበባ ዩኒቨርሲቲ ህግ ትምህርት ቤት ተቀጥረን ነበር። ሌሎቹ የአለማያ ኮሌጅ ምሩቃን ናቸው። እና በዛ ዘመን ያው በመግባባት ነው ሁላችንም የምንሰራው። እኛም የምናውቀው ነገር የለም ስንገባ ማለት ነው። ስለ መሬት ስሪት የምናውቀው ነገር የለም። ለመጀመሪያ ጊዜ በሰኔ ወር ነው እንግዲህ ወደዚህ መስሪያ ቤት የመጣነው። እኔና ቢልልኝ፣ ጣዕመ ከኛ በላይ የነበረው ነው፣ ሆነን ወደ ጨርጨር አውራጃ ቁኒ ወረዳ በዴሳ የምትባል ከተማ ሄድን። እዛ ለአንድ ወር ያህል የመሬት ክርክሮች ምን እንደሆኑ፣ ህዝቡን የሚያከራክረው ምን ምን አይነት ጉዳዮች ናቸው የሚለውን መዝገቦች እያየን እንመዘግብ ነበረ። ስንቱ እጅ ነው የመሬት ጉዳይ የሆነው? ስንቱ እጅ ሌላ ነገር ነው፣ ስንቱ እጅ ደግሞ የመሬትን ጥያቄ ያነሳል የሚል እናጠና ነበር። ከዚህ በተረፈ ህዝቡን፣ የአካባቢውን ህዝብ እንሰበስብና ስለ መሬት ስሪታቸው እንጠይቃቸዋለን። በአብዛኛው እዛ እኛ እንዳወቅነው ከሆነ ብዙዎቹ ጭሰኞች ናቸው፣ ጭሰኞች ናቸው። እና እኔን ልቤን የነካው የአንድ የ70 ዓመት ሽማግሌ በጊዜው የተናገሩት ነው። እሳቸው ሰብስበን ስንጠይቅ እያለቀሱ፣ እኚህ ሽማግሌ እያለቀሱ በርጫ የሚባል እንትን አለ፣ ክፍያ አለ፣ ባለርስቱ በርጫ ያስከፍልናል አሉ። በርጫ ምንድን ነው ስንል አንድ ገበሬ ዘንድሮ ይዞት የተቀመጠውን መሬት ለሚቀጥለው ዓመት በዛ ቦታ ለመቆየት ከሌሎች ጭሰኞች ጋር መወዳደር አለበት። ይሄን ያህል እከፍልሃለሁ ብልጫ ብሎ ካለ ነው መቀጠል የሚችለው። ጨረታ ማለት ነው። ያን ጨረታ ካላሸነፈ ከመሬቱ አይቆይም ማለት ነው በሚቀጥለው ዓመት። እና እኔ ለመጀመሪያ ጊዜ ይሄን ስሰማ በጣም አዘንኩ። ምክንያቱም እኔ ተወልጄ ባደግኩበት አካባቢ ማንም ሰው በአብዛኛው ዘሩን ቆጥሮ፣ ትውልዱን ቆጥሮ፣ ሀረጉን ቆጥሮ የበሬ ግንባር የምታክል ብትሆን መሬት ይኖረዋል፣ ትንሽም ትልቅም ቢሆን። እነዚህ ሰዎች ግን በተወለዱበት ሀገር በጭሰኝነት እንኳ ለመቀጠል በርጫ የሚባል ውድድር ውስጥ ያስገቧቸዋል ማለት ነው። እና ለመጀመሪያ ጊዜ በጣም ተገረምኩ እንዲህ አይነት ስሪት መኖሩን። ይህ አንዱ ነው በአንድ በኩል። በሌላ በኩል ደግሞ ዳሮ ለቦ የሚባል ወረዳ አለ። ከዛው ቀጥሎ ከቁኒ ወረዳ ቀጥሎ ገለምሶ እንደዚህ የሚባል ከተማ ነበር ትዝ እንደሚለኝ። ዳሮ ለቦ ውስጥ የራስ ብሩ ወራሾች የያዙት መሬት ተብሎ 22,500 ጋሻ መሬት ጠቅላላ ወረዳውን የአንድ ቤተሰብ ሰዎች ያዙበት ነበር። እና በዛ ጊዜ በነበረው ስርዓት መሰረት አንድ ባለርስት በመሬቱ ላይ የተጣለበትን ግብር ካልከፈለ ግብረ ጠል ተብሎ መንግስት ይወስድበት ነበር። እና ይሄ ዳሮ ለቦ የተያዘውን መሬት ደግሞ መንግስት ግብሩን ስላልገበሩ እነኛ ቤተሰቦች ሊወስድባቸው ተነሳ በግብረ ጠልነት። ነገር ግን በመካከሉ ሄደው ለጃንሆይ አቤት አሉና ጃንሆይ ደግሞ ግብሩን ቀስ ብለው ይክፈሉ በሚል አልተወሰደባቸውም መሬቱ። ከዛ በኋላ መሬቱ ይወሰድ ወይንም አይወሰድ የማውቀው ነገር የለም። ምክንያቱም ጉዳዩ የገንዘብ ሚኒስቴርን የሚመለከት ስለሆነ እኛ አልተከታተልንም። እንግዲህ ይሄንን አየሁ በአንድ በኩል። በሌላ በኩል ጨርጨር ውስጥ የቅንቀና የሚባል የመሬት ክርክር ነበር። ይኸው ምንድን ነው? መንግስት ከሚያዝባቸው መሬቶች የተወሰነ መሬት ለምሳሌ ለአርበኞች፣ ለስደተኞች፣ ለ civil servants እየተባለ የሚሰጥ መሬት ነበር፣ ለስደተኞች ምናምን እየተባለ። እና አንድ ጋሻ ተብሎ ተሰጥቶት እንደሆን ያ ሰው ከአንድ ጋሻ በላይ ይዞ ሊሆን ይችላል። ስለዚህ ሌላ አመልካች ይመጣና እሱ የያዘው አንድ ጋሻ አይደለም ሁለት ነው፣ ስለዚህ ትርፉ ለእኔ ይገባኛል የሚል ከሆነ ቅንቀና ተቀናቀነው ማለት ነው። ቅንቀና የሚባለውን ሂደት ይጀምራል እና እውነትም አስለክቶ አንድ ጋሻ የተባለው መሬት ሁለት ከሆነ አንዱን ጋሻ መውሰድ ይችላል ማለት ነው። እንዲህ አይነት ክርክር በብዛት ይገኝ ነበር እዛ አካባቢ ጨርጨር። እኛ እንግዲህ የምንቆየው አንድ ወር ስለሆነ ሁሉንም ማወቅ አንችልም። የተቻለ በቅንጫቢም ቢሆን የተለያዩ ነገሮችን ይዘን እንመጣለን እንጂ በሙሉ በዝርዝር ለማወቅ በጣም አስቸጋሪ ነው። በጊዜውም ቢሆን አሁንም ቢሆን በጣም አስቸጋሪ ነው። አንድ ወር ነው የተቀመጥነው። መንግስት ላንድ ሮቨር ይሰጠናል። እህል ማለት ምግብ የሚያበስልልን ሰው ይሰጣል። ምኝታ የሚሆን ታጣፊ አልጋ፣ ድንኳን ምናምን ይዘን ነው የምንሄደው። እንግዲህ እዛ ያየሁት ጨርጨር ማለት ነው። በአጭሩ ይሄን ይመስል ነበር በዛ ያየሁት ማለት ነው።
እሺ፣ እንግዲህ ይሄ የመሬት ይዞታ ኮሚቴ መቋቋምን በተመለከተ እንደ ምክንያት የሚያነሱት አለ። ከ1953 መፈንቅለ መንግስት ጋር ቀጥታ ግንኙነት እንደነበረው ሶስት መደገፊያ ምክንያቶችም እንደዚሁ ያነሳሉ እና ወደ እነሱ ደግሞ እንለፍ እስኪ።
እንግዲህ ዋናው የ53ቱ የመንግስት ግልበጣ ሙከራ ጃንሆይንም ሌሎችንም ባለስልጣኖች ያሳሰባቸው እንደሆነ ግልጽ ነው። ምክንያቱም እነዛ ያሰባሰቧቸው ሰዎች በኮሚቴነት አቶ አካለ ወርቅ ሀብተወልድ በዋናነት የኮሚቴው ቸርማን ሆነው እና አቡነ መልከ ጼዴቅ በዛ ጊዜ ሊቀ ስልጣናት አባ ሀብተ ማርያም የሚባሉ ነበር እና አቶ በለጠ ገብረ ጻድቅ የመሳሰሉ ሰዎች ነበሩበት። በጣም ኃይለኛ ኃይለኛ ሰዎች ነበሩበት። ያ ኮሚቴ የአንድ ሰው ይዞታ ከአንድ ጋሻ መብለጥ የለበትም የሚል በተወሰኑት በተለይ አቶ በለጠ ገብረ ጻድቅ እና ደግሞ ማን ነበር የሚባሉ የጎንደር ቤተ እስራኤል ተወላጅ ናቸው። እሳቸው እና ደግሞ አንድ የሐረር ሰው ነበሩ። እነዚህ አንድ ጋሻ በላይ መያዝ የለበትም አንድ ሰው የሚል ገፍተው ነበር። ነገር ግን ይሄ ተፈጻሚ አልሆነም። አቶ በለጠ ግን ለረጅም ጊዜ እስከ ደርግ ጊዜ ድረስ አንድ ጋሻ በላይ ሰው መያዝ የለበትም የሚለውን ይገፉ ነበር። ግን በመካከሉ አቶ ማነው ኮሎኔል ታምራት ይገዙ ነበሩ። ይቅርታ፣ መጀመሪያ ኮሎኔል ታምራት ይገዙ ነበሩ የኮሚቴው chairman። እሳቸው የጎንደር ክፍለ ሀገር ስራ ማነው አስተዳዳሪ ሆነው ተሾሙ። በምትካቸው ነው እንግዲህ አቶ አካለ ወርቅ ሀብተወልድ ተሹሞ የነበሩት። የትም አልደረሰም። ግን ያ ነገር የለውጡ ሀሳብ የትም አልደረሰም። ሁልጊዜ የሚቃወሙ ሰዎች ነበሩ። ደም ያፋስሳል ምናምን የሚል ስጋት የነበራቸው ሰዎች ነበሩ። በእነሱ ምክንያት ሳይፈጸም ቀረ። ያ ሲያቅት እንግዲህ ከኮሚቴው መቋቋም በኋላ ምን ተደረገ? በ1958 ዓ.ም. የመሬት ይዞታና አስተዳደር ሚኒስቴር የሚባል ተመሰረተ፣ ተቋቋመ። እና ቅድም ያልኳቸው አቶ በለጠ ገብረ ጻድቅ የሚኒስትሩ ኃላፊ ሆነው ተሾሙ። እሳቸው እንዳልኩት በጣም በመሬት ይዞታ ለውጥ የሚያምኑ ሰው ስለነበሩ ቢያንስ ቢያንስ የጭሰኛና የባለርስትን ግንኙነት ማስወሰን አለብኝ ብለው ቆርጠው ተነሱ እና ያንን አዋጅ በአንድ አሜሪካዊ Peace Corps volunteer ነበር፣ የሃርቫርድ Law School ተመራቂ የሆነ ላንግደን ማርሽ የሚባል ሰው ነበር። እሱ እንዲያረቀው አደረጉ። እኛ ያኔ አልተቀጠርንም በመስሪያ ቤቱ። እኔና ቢልልኝ መስሪያ ቤቱን ስንቀላቀል የመጀመሪያ ስራችን ይሄንን እሱ በእንግሊዝኛ የጻፈው መተርጎም ነበር። በጣም ብዙ ልፋት ተደርጎበት ፓርላማ ከቀረበ በኋላ ፓርላማው ሳያሳልፈው ቀረ። ይሄ ነበር ባጭሩ የሆነው።
እስኪ ፓርላማው ያላሳለፈበትን ሂደት፣ የነበረው ሁኔታ ምን ይመስል ነበር የሚለውን ደግሞ።
ይሄ እንግዲህ መጀመሪያ አቶ በለጠ ገብረ ጻድቅ ሚኒስተር በነበሩበት ጊዜ ነው ሳያልፍ የቀረው። ትዝ ይለኛል ክረምት ሊመጣ ነበር፣ ሰኔ እንግዲህ በሰኔ ይበተናሉ ፓርላማዎች እና ቶሎ አድርሱ ምናምን ተብሎ እኔና ቢልልኝ እዛ መስሪያ ቤት እያደርን ተርጉመን አቀረብን። ያ ሳይሆን ቀረ። ከዛ ምን የሚል ሀሳብ መጣ። ፓርላማው ባያሳልፈውም በ decree ጃንሆይ ባላቸው ስልጣን በ decree እንዲያውጁት ቢደረግ የሚል እኛ እንደ ሕግ ተማሪዎች ያንን ሀሳብ አቀረብን። ግን ይሄ የሚሰራ ነገር አይደለም፣ አልሰራም። ከዛ በኋላ አቶ በለጠን አንስተው የኢትዮጵያ አምባሳደር በራሻ አድርገው ወደ ሞስኮ ላኳቸው። በምትካቸው ፊታውራሪ አበበ ገብሬ የሚባሉ ስለ ኢትዮጵያ አስተዳደር ስለ መሬት ስሪቱም ብዙ እውቀት የነበራቸው ሰው ነበሩ። ግን እንደ አቶ በለጠ እንትን አልነበራቸውም፣ commitment አልነበራቸውም እሳቸው። እና እሳቸው ተነሱ፣ ከጊዜ በኋላ ተነሱ። እኔ ተማሪ ነበርኩ እዚህ አሜሪካ ሀገር ለትምህርት ተልኬ በመጣሁ በ3 ወራቸው ተነሱ ተባለ። ሌላ ሰው ተሾሙ፣ አቶ ሙላቱ ደበበ የሚባሉ ለፓርላማ አዋጆችን የሚያስረዱ ሰው ነበሩ። እሳቸው በመሾማቸው ጥሩ ነገር መስሎ ታይቶን ነበር። ምክንያቱም እኚህ ሰውዬ ፓርላማን የማሳመን ችሎታ አላቸው ምናምን የሚል ግምት ስለነበር፣ ግን እሳቸው እኔ አላውቅም፣ ግን የኔ አለቃ የነበረው አቶ ኃይለልዑል ጌታሁን በቅርቡ አርፏል። እሱ በጻፈው መጽሐፍ እንዳየሁት ፈሩ እኚህ ሰውዬ በዛ ቦታ መቆየት ፈሩ። ምክንያቱም በየጊዜው እነዚህ ባለሀብቶቹ ባለርስቶቹ ማስፈራሪያ ይልኩባቸው ነበር እና ይህን ነገር አልፈለጉትም። እሳቸው ለቀቁና በምትካቸው አቶ በላይ አባይ የሚባሉ ለንደን ኢኮኖሚክስ ምሩቅ ናቸው። የ planning ministry ም ኃላፊ የነበሩ ሰው ናቸው። እሳቸው ተሹመው አገኘው። እኔ ከአሜሪካ ስመለስ እሳቸው ተሹመው አገኘው እና በጊዜው የህግ መምሪያው ኃላፊ እንደሆን እሳቸው አድርገው ነበር። የህግ አማካሪያቸው የነበርኩት፣ አብሬያቸው ብዙ ሰርቻለሁ። እሳቸውም እንደ አቶ በለጠ የመሬት ይዞታ ለውጥ እንዲመጣ በጣም የሚፈልጉ ሰው ነበሩ። እኔ ባልነበርኩበት ጊዜ ከመምጣቴ ከአሜሪካ ከመመለሴ በፊት ነው። እሳቸው አንድ ሀሳብ ይዘው መጡ። ኢኮኖሚስት እንደመሆናቸው መጠን ከ3 ጋሻ በላይ የያዘው የባለርስት class ወይም መደብ ምን ያህል ይሆናል፣ ስታቲስቲክስ ለማግኘት ነው እንግዲህ ፍላጎታቸው ብለው የሆነ ሀሳብ አደረባቸውና ያንን ሀሳብ ለሸዋ ክፍለ ሀገር ስራ አስኪያጅ ለነበረው ግለሰብ እንዲደርስ ያደርጋሉ፣ በጽሁፍ ማለት ነው። ሲያደርጉ መዝገብ ቤት ደግሞ የሆነ ሰው ያችን ደብዳቤ ወስዶ ለራስ መስፍን ስለሺ ይሰጣል። ራስ መስፍን ደግሞ ያችን ይዘው ወደ ጃንሆይ ይሄዱና ይኸውና ይሄ የሸዋን ስሪት የማያውቅ ሰው ሊያበጣብጥ ነው ህዝብ አሉ ነው የሚባለው። እንግዲህ እኔ አልነበርኩም፣ የሰማነውን ነው የምነግርሽ። ዋናው ነገር አቶ በላይ ተጠርተው ያን እንዲያቆሙ ተደረገ እና ስንት ሰው ነው፣ ስንት ባለርስት ነው፣ ስንት percentage ኡ ነው ከ3 ጋሻ በላይ የያዘ የሚለውን የእኛ መስሪያ ቤት ሳያውቅ ነው ያ መስሪያ ቤት የተዘጋው። አይታወቅም ነበር። የእሳቸው ሀሳብም በስራ ላይ ሳይውል ቀረ። ስለዚህ ያተኮሩት በሁለት ነገር ነበር። አንደኛ የጭሰኛና ባለርስት ግንኙነትን የሚወስነውን አዋጅ በፓርላማ እንዲጸድቅ ማድረግ፣ ሁለተኛ የመንግስት መሬት፣ መንግስት ከ212,000 በላይ ጋሻ መሬት ነበረው በእጁ። ይህን እንግዲህ ለአርበኞች፣ ለስደተኞች፣ ለጦር ሰራዊት አባሎች እና ለቢሮክራሲው civil servants የሚሰጥ ነው። መሬት ለሌላቸውም ግማሽ ጋሻ ምን ይባል ነበር፣ ለስም ያህል ይባል ነበር። እና ያን መሬት ከወሰዱ በኋላ ግን ማልማት አለማልማታቸውን የሚከታተል ኃይል የለም። እንዲህ አይነት ግዴታም አልተጣለባቸውም። መሬቱን ወስደው ቁጭ ይላሉ ወይም ለጭሰኛ ይሰጣሉ። እና እሳቸው ይሄንን አይደግፉም ነበር። ስለዚህ በተሰጡት ሰዎች ላይ ግዴታ መጣል አለበት እንዲያለሙት በተወሰነ ጊዜ። ካላለሙ ማስጠንቀቂያ ተሰጥቷቸው መሬቱ እንደገና ወደ መንግስት እንዲዞርና ለሚያለማ ሰው እንዲሰጥ የሚል ሀሳብ ይዘው ነበር። ሁለተኛ እንዳልኩት የጭሰኛና የባለርስትን ግንኙነት የሚወስነውን አዋጅ በፓርላማ ማጸደቅ ነበር። ይሄን ለማድረግ እሳቸው ከአቶ በለጠ የተለየ ሌላ ዘዴ ያዙ። ይሄ ዘዴ ምን ነበር? በዚህ በፓርላማ ውስጥ ያሉት አባሎች በአብዛኛው የሚመጡት ከሰሜን ክፍለ ሀገሮች፣ ከኤርትራ፣ ከትግራይ፣ ከበጌምድርና ሰሜን፣ ከጎጃም፣ ከወሎ ስለሆነ የድምፅ ብልጫ ለማግኘት የእነዚህን አካባቢ አባሎች ለማሳመን ጠቅላይ ገዢዎቹ ተጽዕኖ እንዲያሳድሩ ማድረግ ያስፈልጋል ብለው አስበው፣ lobbying እንደማለት ነው በአሁኑ ዘመን። ሁለት እንትን ሴስና የሚባል ሄሊኮፕተር ነበር፣ ከ Army Aviation ተውሰው ያን ይዘን እኔ ከእሳቸው ጋር ነበርኩ። ወሎ፣ ትግራይ፣ በጌምድር፣ ጎጃም ሄድን እና ጠቅላይ ገዢዎችን አነጋገርን። የሚመረጡት የፓርላማ አባሎች ይሄን አዋጅ እንዲያሳልፉ እርዱን ነው እንግዲህ ነገሩ። አዋጁ እንዳሉትም እርግጥ ከደቡብም ነበሩ በጣም progressive የምላቸው፣ አቶ ዘውዴ በዳዳ የሚባሉ የአዲስ አበባ ከተማ ተመራጭ ነበሩ። ዘውዴ በዳዳ። አቶ አለም ሰገድ የሚባል የትግራይ ተወላጅ ነው። እዚያው አዲስ አበባ የተመረጠ ሰው ነበር። አቶ ለማ ኪዳኔ የሚባሉ ከጨርጨር አውራጃ የተመረጡ ሰው ነበሩ። እና መጀመሪያ አዋጁ የሚቀርበው ለፓርላማ ውስጥ አንድ ኮሚቴ አለ ይሄን የሚያጠና፣ ለሱ ነው የቀረበው። ከዛ ውስጥ ሰባቱ ለእኛ ደጋፊዎች ሆኑ፣ አምስቱ ናቸው ተቃዋሚ። በተለይ ትዝ የሚለኝ አንዱ የአባቱን ስም ረስቻለሁ፣ ተስፋዬ የሚባሉ፣ እንዲያውም ሀገራቸው ወደ ላስታ ነው፣ ግን ገምጎፋ ሲሌ የሚባል አካባቢ አለ፣ ጥጥ የሚያበቅል ምናምን፣ እዛ አካባቢ እርሻ የነበራቸው ሰው ናቸው። እና በጣም ኃይለኛ ተቃዋሚያችን ነበሩ እሳቸው። አንዱ ደግሞ የሰላሌ፣ ስማቸውን ረስቻለሁ፣ የሰላሌ አካባቢ የመጡ የልዕልት ተናኘ ወርቅ የርስት አስጠባቂ የነበሩ ሰው ናቸው። እነዚህ በጣም ኃይለኛ ተቃዋሚዎቻችን ነበሩ። ግን 7-5 በነበረው ብልጫ ወደ ዋናው ፓርላማ ሙሉ የፓርላማ አባሎች በሚሰበሰቡበት ጉባኤ እንዲጸድቅ ተላለፈ። እሱን ለማጽደቅ እየተወያዩ ባሉበት ጊዜ ከቤተ መንግስት ተደወለ እና አቶ ሰይፈ ታደሰ ይባሉ ነበር የፓርላማው አፈ ጉባኤ። እሳቸው እና አቶ በላይ አለቃችን ወደ ቤተ መንግስት ተጠሩ፣ ሄዱ እና ከዛ እንግዲህ ጃንሆይ ምን እንዳሏቸው አይታወቅም። ያው ሁለቱም አቶ ሰይፈ ፓርላማውን በተኑ። አቶ በላይም እኛን ማለት ምክትል ሚኒስትሩ አቶ ንጉሴ ፍታወቅ ይባሉ ነበር። እሳቸውን ዘገየ አስፋውን የጭሰኛ መምሪያ ኃላፊ ነበር፣ እኔም የህግ መምሪያው ኃላፊ ነበር። ሶስታችንም ወደ ቢሮአችን እንድንመለስ አዘዙ። ተመለስን። ምን እንደሆነ ቤተ መንግስት ተጠርተው ምን እንደተባሉ የምናውቀው ነገር የለም። ግን በስሚ ስሚ ነው በኋላ የምንሰማው። ያው ጃንሆይ ደስ እንዳልተሰኙና መሬት ጨርቅ መሰለህ እንዴ ምናምን የሚል ንግግር እንደተናገሯቸው ወሬ ሰምቻለሁ። ከዛ በኋላ ማለት ነው። እርግጠኛ ይሁን አይሁን አላውቅምና የጭሰኛ አዋጅ በዚህ መልክ ግብዓተ መሬት ገባ። ስዊዲሾቹ፣ አሜሪካኖቹ ይወተውቱ ነበር። በተለይ ስዊዲሾቹ በጭላሎ አሩሲ ውስጥ በነበረው ካዱ የሚባለው የጭላሎ ልማት ድርጅት፣ የእርሻ ልማት ድርጅት ብዙ ጭሰኞች እየተባረሩ ነበረ። ምክንያቱም ስዊዲሾቹ ጥሩ ጥሩ አዝርዕት ያመጣሉ፣ በመስመር መዝራት ያስተምራሉ። ያ የእኛ ሰዎች ናቸው የሚያስተምሩት፣ ግን የሚረዱት የ Swedish መንግስት ነበር። ትራክተር መጣ እና ያ ትራክተር ሲመጣ ጭሰኞች መባረር ጀመሩ። እሱ ብቻ አይደለም። በዚህ ከአዳ ከሚባለው አዳ ደብረዘይት አካባቢ ከዛ አንስቶ በሻሸመኔ መንገድ ያሉት ቦታዎች ባለስልጣኖች በቃ በጊዜው ቦሎቄ የነበረ ጥሩ ገበያ ትርፍ የሚያመጣው በገበያ ላይ የሚውለው የቦለቄ እርሻ አስፋፍተው ነበር እና weekend farmers ይባሉ ነበር። በ weekend ብቻ ነው የሚያርሱት እና ጭሰኞች በዚህ መልክ እየተባረሩ ስለነበር Swedish ኦቹ የለም፣ ይሄ የጭሰኛ አዋጅ መውጣት አለበት፣ ጭሰኛው ከርስቱ ማለት ከመሬቱ ከእርሻው ያለ አግባብ መነቀል የለበትም፣ የሚከፍለው ክፍያ በሕግ የተወሰነ መሆን አለበት፣ ግንኙነቱ በሁለቱ መካከል ያለው በጽሁፍ መሆን አለበት። እንደዚህ የመሰሉ ሀሳቦችን የያዘ ነበር ይህ አዋጅ። እነሱ ይህንም ይገፉ ነበር፣ እኛም ደስ ይለን ነበር እነሱ የሚገፉት ነገር ግን ሳይሆን ቀረ። በዚህ መካከል ነው እንግዲህ revolution ኑ የመጣው ማለት ነው።
የሚገርም ነው። በተለይ ስዊድኖቹ ጠንከር አድርገው ነበር የያዙት፣ እርዳታ ሁሉ እንከለክላለን እስከ ማለት። ግን ያ ሁሉ ሳይሆን ቀርቶ የአሜሪካኖቹም እንደዚሁም ደግሞ የእናንተም ጥረቶች፣ በተለይ ደግሞ የአቶ በለጠ እንዳሉት አብዮቱ መጣና አቶ በለጠ ያሉትን ጠቅሰው የመሬት ይዞታ ለውጥ በኢትዮጵያ ከቀዳማዊ ኃይለሥላሴ እስከ ኮሎኔል መንግስቱ ኃይለማርያም በሚለው መጽሐፋቸው ይላሉ አቶ ኃይለ ልዑል ጌታሁንን፣ የባለርስትና ጭሰኛ ግንኙነት አዋጅ በአስቸኳይ በስራ ላይ ካልዋለ ኢትዮጵያ የደም ጋን ትሆናለች ሲሉ አስጠንቅቀው እንደነበር ያስታውሳሉ። ለምን ይህን የመሰለ አስደንጋጭ ኃይለ ቃል ያዘለ አገላለጽ እንደተጠቀሙ አቶ ኃይለ ልዑል በጊዜው ጠይቀዋቸው ነበር። እንዲህ በኃይል ተናግሬም አልሆነልኝ እንኳን ተለሳልሼ ሲሉ የሰጡት መልስ አቶ በለጠ ስለ መሬት ይዞታ መሻሻል የነበራቸውን ጠንካራ እምነት ያመለክታል ይላል እና ይገርማል በጣም። እንግዲህ ሊሆን የሚመጣው ነገር ካልተስተካከለ የሚታያቸውን ሰዎች አለመስማት በኋላ ላይ እነዛም ትንሽም እንኳን ካግበሰበሱት ላይ ለመስጠት ወይም ደግሞ check ለመደረግ እንኳን ፈቃደኛ ያልሆኑ ሰዎች አብረው ይዘውት የጠፉትን ነገር ሲታሰብ እየገረመኝ ነበረ እያነበብኩኝ የነበረው። እና እንደው ከዚሁ ጋራ ተያይዞ የመሬት ይዞታን ለማሻሻል የተደረጉ ጥረቶች ላይ ወደ ሌላ ጉዳይ ከማለፌ በፊት ሌላ ብናነሳው የሚሉት ነገር ካለ እሱን ያንሱልን።
በዋናነት እነዚህ ናቸው። የጭሰኛና የባለርስት አዋጅን ለማስወጣት፣ እንደገና ደግሞ አቶ በላይ በግላቸው ሌላ ቢቀር መንግስት የያዛቸውን መሬቶች በሚገባ እንዲጠቀምባቸው ያስፈልጋል በሚል እምነታቸው ቅድም እንዳልኩት አንድ ጋሻ ሌላም ግማሽ ጋሻ የሚሰጡ ሰዎች እንዲያለሙት፣ ካላለሙት እንዲነጠቁ ማድረግ እንዳለባቸው የሚል ውስጣዊ በአዋጅ ሳይሆን በእሳቸው ስልጣን አማካይነት ይሄ ግዴታ ለማድረግ ሞክረው የዚህ የጭሰኛ አዋጅ ሲወድቅባቸው በፓርላማ ሊያልፍ ስላልቻለ ይሄኛውን ጀምረው ነበር። ይህን ጀምረው እያለ ነው እንግዲህ የ66ቱ አብዮት የመጣው። ሌላ እንግዲህ ባለርስቶች በያዙት መሬት ላይ progressive taxation የሚባል ነበር። On unutilized land ማለት ባለማ መሬት ላይ ታክስ እንዲጨመር የሚል አዋጅ ነበረ። እሱ እንኳንስ በመሬት ይዞታ ማለት በፓርላማ ሊያልፍ ቀርቶ ለጠቅላይ ሚኒስትሩ ነው ለሚያዙበት ካቢኔም አልቀረበም። ሌላው መሬትን የመመዝገብ ነገር ነበረ ሀሳቡ። መሬት ባለርስቶች የያዙትን መሬት በየአካባቢው እየተሄደ በዛ ዘመን እንግዲህ በእንግሊዝኛ adjudication ይባላል። በዛ በመሬቱ ላይ መብት አለን የሚሉት ሰዎች እነማን ናቸው? ባለርስት ነኝ ይላል ለምሳሌ አንድ ሰው የሆነ መሬት ላይ፣ ነገር ግን በመሬቱ ላይ ጭሰኞች ሊኖሩ ይችላሉ። የጭሰኞች መብት በዛው እግረ መንገዱን ሌላም ሌላም ለምሳሌ በወለድ አገዳ ሲዞት ይሆናል ወይንም በእንግሊዝኛ antichresis ይባላል። እንደሱ አይነት ማለት ከ mortgage ለየት ያለ ነው antichresis ማለት። እንደሱ አይነት መብት ያለው ሰው እንዳለ ይሄንን በየቦታው ልክ እንደ ፍርድ ቤት እያጣሩ የሰዎችን መሬት መመዝገብ የሚል registration department የሚባል በመሬት ይዞታ ውስጥ ነበር። ግን አንድንም መሬት በዚህ መልክ ሳያጣራ አንድም መሬት ሳይመዘግብ ነው ያ መስሪያ ቤት የኖረው። ምክንያቱም የባለርስቶችን መሬት በየቦታው ተዘዋውሮ adjudicate አድርጎ፣ ማለት አጣርቶ፣ አሁን ቅድም ያልኳቸውን መብቶች፣ ማን መብት አለው በመሬቱ ላይ ምን የሚለውን አጣርቶ ለመመዝገብ በዛ ዘመን በነበረው ሂሳብ ወደ 99 ሚሊዮን ዶላርስ ያስፈልግ ነበር። ይህን ኢትዮጵያ በዛ ጊዜ የላትም፣ አቅም የላትም ይህን ሁሉ ለማውጣት። ሁለተኛ በጣም ብዙ ሰው ይጠይቃል፣ ይህን ለማስፈጸም ረጅም ጊዜ ይወስዳል። ይህንን ደግሞ ሀሳብ ያመጡት ሎረንስን ሲምፕሰን የሚባሉ ሁለት እንግሊዛውያን ከኬንያ ልምዳቸው ተነስተው ኬንያ እንግሊዞች ያደረጉት ማለት የሰሩት process ነበር። ከዛ የተማሩትን ይዘው መጥተው ለኢትዮጵያ መንግስት ይህንን ሀሳብ አቀረቡ። ያ department ኡ registration department የሚባለው የመሬት ምዝገባ ተቋቋመ። ግን አንድም ነገር ሳይደረግ ያው መሬት ይዞታ ለውጥ መጣ። ይሄ ሁሉ ከንቱ ሆኖ ቀረ። እንግዲህ የማስታውሰው የተደረጉ ጥረቶች እነዚህን ይመስሉ ነበር፣ ግን አብዛኛው ስኬታማ አልሆነም።
አልሆነም። አዎ፣ ከዛ አብዮቱ መጣ። አቶ በለጠ ቀጥለው ነበር ያኔም በቦታቸው።
ልክ ነው። አቶ በለጠ ልጅ እንዳልካቸው ሲሾሙ፣ ጠቅላይ ሚኒስትር ሆነው ሲሾሙ የሚያውቋቸው ሰው ስለሆነ ያላቸውንም እምነት ጥንካሬ ስለሚያውቁ ይመስለኛል ከመጀመሪያ ራሻ ነበር የሄዱት። በኋላ ደግሞ ጋና ሄደው ነበር፣ በምክንያት አላውቅም። ከጋና ነው እንዲመጡ አድርገው ሚኒስተር ሆኑ። እኛም በጣም ተደሰትን። ምክንያቱም አቶ በለጠ በጣም እንዲያው በእውነት ነው የምልሽ ካየኋቸው ሚኒስትሮች ከሶስቱ እጅግ ላቅ ያለ ቁርጠኝነት የነበራቸው፣ ለሀገራቸው መሻሻል እንዲመጣ የለፉ ሰው ናቸው። ከዛ ቀጥሎ እንግዲህ አቶ በላይ ናቸው። ሌሎቹ አንደኛውን በተለይ የፊታውራሪ አበበ ገብሬ ዝም ብለው ለውጥ ለመገድገድ የተሾሙ እንጂ ለማምጣት ብለው የተሾሙ ናቸው ብዬ ለመውሰድ አልችልም።
እሺ፣ እንግዲህ አሁንም አለፍ አለፍ እያለ ነው እየሄድን ያለ ነው። ከዛ በኋላ የነበረውስ ጥረት ምን ይመስል ነበር የሚለውን እሱን ደግሞ እንመልከት እስቲ። የመሬት አዋጁን ለማርቀቅ የነበረ ሁኔታ አጠቃላይ ነገር ምን ይመስላል የሚለውን ከመጽሐፉ ያነቡታል አድማጮቻችን። ግን እንደው ዋና ዋና ነጥቦችን የተወሰነ ይበሉን።
እንግዲህ አቶ በለጠ ከመጡ በኋላ እንደ ቀድሞ እምነታቸው አንድ ሰው ከአንድ ጋሻ በላይ መያዝ የለበትም የሚለውን ይዘው ለጠቅላይ ሚኒስትር ማለት ለካቢኔው አቀረቡ። ይሄን actually ከኔ ይልቅ አቶ ተካልኝ ገዳሙ Republicans on the Throne በሚል መጽሐፋቸው ዘርዝረውታል። እኔ ሚኒስትር ስላልነበርኩ እዛ ሚኒስትሮች ምክር ቤት ምን እንደተነጋገሩ አላቅም። ግን ይሄን አንድ ጋሻ ሀሳብ ይዘው ቀረቡ። እሳቸው በልጅ እንዳልካቸው ጊዜ ነው። ሌሎች ደግሞ የለም ሶስት ጋሻ ቢሆን ይሻላል የሚል ሀሳብ እንደነበራቸው በአቶ ተካልኝ መጽሐፍ ላይ ተመልክቻለሁ። ለማንኛውም ልጅ እንዳልካቸው actually ልጅ እንዳልካቸው ትዝ እንደሚለኝ ከህንድ ሀገር expert ኦች ብለው የመሬት ይዞታ expert ኦች ብለው ሁሉ አስመጥተው ነበር እንትን ለማለት የመሬት ይዞታ ለውጥ ለማምጣት ይሄንን ሙከራ ሁሉ አድርገው ነበር። ይሄ ሁሉ አልሰራም። ደርግ መጣ። ደርግ ሲመጣ አቶ በለጠ አሁንም ያችን አንድ ጋሻ የምትለውን ሀሳብ ይዘው ለደርግ የ social እና economic affairs ኮሚቴ የሚባል ነበረ። የዛ ሊቀመንበሩ ሻምበል ሞገስ ወልደ ሚካኤል ነው። እነ ሻምበል ፍቅረ ስላሴ ወግደረስ፣ ሻለቃ ደምሴ ደሬሳ እና ኮሎኔል አስራት የሚባል ነበር። እነዚህ በዛ ኮሚቴ የተዋቀሩ ነበሩ የደርግ አባሎች እና ለእነሱ ይህን ሀሳብ አቀረቡላቸው።
እነሱ ግን የለም፣ ከመስሪያ ቤት ውስጥ ያሉ ተራማጆች የተለየ ሀሳብ አላቸው የሚል ነገር ይናገሯቸዋል። በዚህ በጣም ይከፋሉ። እንዴ ከኔ ጀርባ ደግሞ ይሄን የሚሰሩ አሉ ነው እንዴ የምትሉት ምናምን ብለው መስሪያ ቤት ይመጣሉ እኛ ጋር እና በሙሉ expert የምንባለውን ሰዎች፣ ሁላችንም really expert ነበርን ለማለት አስቸጋሪ ነው፣ ግን ብቻ የተማሩ የተባሉትን በሙሉ ሰበሰቡና ምን ይመስላችኋል አሉ። እና በዚህ መካከል አንዱ ታየ ጉርሙ የሚባል መሬት የመንግስት መሆን አለበት አለ አንደኛው። ሌላው ደግሞ ዶክተር ክፍሌ ገብሩ የሚባል ከፖላንድ ነው ተምሮ የመጣው፣ የኤርትራ ተወላጅ ነበር። እሱና አንድ ስሙን የዘነጋሁት የወለጋ ተወላጅ 10 ጋሻ መሆን አለበት የአንድ ሰው ይዞታ። በተለይ እነሱ ይሄን የሚሉበት ምክንያት ሰፋፊ እርሻ ለማረስ ለሚፈልጉ ሰዎች ሰፋ ያለ መሬት ያስፈልጋቸዋል ከሚል እሳቤ ነው 10 ጋሻ ያሉት። እና ይሄንን አሉ። አንድ ይሄ ማለት የመንግስት መሬት መንግስት የመሬት ይሁን የሚለውንማ ያለፍንበት ዘመን ሁሉ የሚያሳየው ነገር ነው። መንግስት 212,000 ጋሻ መሬት ነበራት። ያንን እንዴት እንደተጠቀመችበት አይተናል። ለአርበኞች፣ ለስደተኞች፣ ለወታደሮች፣ ለ civil servants እየተባለ ነው የተሰጠው። እና እንዴት መንግስት የመሬት ባለቤት ሊሆን ይገባል? ሁለተኛ ደግሞ በዚህ በአንቀጽ 130 ይመስለኛል በህገ መንግስታችን፣ በዛ ጊዜ በነበረው ህገ መንግስት ያልታረሰ መሬት ሁሉ፣ ይሄ ዘላን መሬት የሚባለው እንደ ሁመራ እና መተማ የመሰሉት፣ እንደ አዋሽ ባሌ፣ ጅጅጋም ነበር እንደዚህ አይነት መሬት፣ ዘላኖች የያዟቸው መሬቶች በሙሉ የመንግስት ናቸው የሚል አንቀጽ ነበር በጊዜው። ማለት ሰው ያልሰፈረበትን መሬት በሙሉ የመንግስት የማድረግ አካሄድ ነው። እኛ ደግሞ ይሄን እንቃወም ነበር። ምክንያቱም እርሻ አይረሱ እንጂ በከብት እርባታ ይጠቀሙበታል ይሄን መሬት። ለምንድን ነው የመንግስት የሚሆነው? የእነሱ መሬት ነው። ሁመራ፣ መተማ የሚባለው አካባቢ፣ ጅጅጋ የነበሩት መሬቶችም ቢሆን ህዝቡ እያደገ ሲሄድ እየቀጠለ የሚሄድበት መሬት ነው። በከብት እርባታም ይሁን ወደፊት ለማረስም ቢሆን እንጨት ለመቁረጥ የመሳሰሉት ነገሮችን የሚጠቀምበት ነው እና መንግስት ይህን ሊያዝበት አይገባም የሚል ክርክር ቀደም ብለን እናደርግ ነበር። እና ታየ ጉርሙ ይሄን ሀሳብ ሲያመጣ ተቃውሞ በጣም በረከተ። ከሱ በስተቀር ይሄን ሀሳብ የደገፈ የለም። የእነ ዶክተር ክፍሌ ገብሩ ሀሳብ ደግሞ 10 ጋሻ የሚለው በፍጹም የሚሰራ ሀሳብ አልነበረም። ስለዚህ ሌሎቻችን በሙሉ እንዳልኩሽ ከራሱ ከዶክተር ክፍሌ እና ከዛ የወለጋ ሰው ያልኩሽ ሰውዬ በስተቀር የደገፈው የለም። በአጋጣሚ ያ የወለጋ ያልኩት ሰው ስሙን ዘግንቼ ነው ይቅርታ። እሱ በጂኦግራፊ ኢንስቲቱት በካርታ አነሳስ ማለት ነው በዛ ሙያ የተቀጠረ እንጂ ስለ መሬት ይዞታ የሚያውቀው ነገር አልነበረም። ዶክተር ክፍሌ ገብሩም ብዙ ብዙ ጊዜ ተቀጥሮ በዛ መስሪያ ቤት የቆየ ሰው አልነበረም እና የእነሱም ሀሳብ ውድቅ ሆነ። በመካከሉ እኔ 10 ሄክታር ይሁን የሚለውን ሀሳብ እንደ compromise ያመጣሁት እኔ ነኝ። ያን አብዛኛው ተሰብሳቢ ስለተቀበለው 10 ሄክታር የአንድ ሰው ይዞታ እንዲሆን ወሰን። የሚገርምሽ 10 ሄክታርም እኮ ለማረስ አይችልም ነበር። ባለፈው ዘመን የነበሩት ገበሬዎች ቢበዛ 2-3 ሄክታር ነው የሚያርሱት፣ ቢበዛ 5 ነው የሚያርሱት እንጂ 10 ሄክታር እንኳ የሚደርስ መሬት አያርሱም።
ነገር ግን ያው በዛ በነበረው ስብሰባ anyway 10 ሄክታር የሚለው ሀሳብ ድጋፍ ስላገኘ አዋጁ በዚህ መልክ እንዲቀረጽ ተደረገ። እንግዲህ የማስታውሰው ይሄን ነው።
እሺ፣ አሁን ደግሞ ስለ የመሬት አዋጁን በማርቀቅ ስለተሳተፉ ግለሰቦች ያዩቸውን መጽሐፍት የሚጠቅሱበት ክፍል አለ። የክፍሉ ታደሰን እና እንደዚሁም ደግሞ የአንዳርጋቸው አሰግድን በአጭር የተቀጨ ረጅም ጉዞን ከዛ ውስጥ ኮት የሚያደርጉት አለና ከዛ ጋራ ተያይዞ እንግዲህ ውይይቱም ከናሁ ቴሌቪዥን ጋር ከወጣ በኋላ እንደዚሁም ደግሞ መጽሐፉ ላይ እየተደረጉ ያሉ ንግግሮችን ተከትሎ አቶ አንዳርጋቸው አሰግድ የጻፉት ነበር ለፕሮፌሰር አለማንተ ገብረስላሴ ግልጽ ማስታወሻ ከአንዳርጋቸው አሰግድ የሚል እና ያው ሰፋ ያለ ስለሆነ የተወሰነውን ብቻ አንብቤው የእርስዎን አስተያየት ለመጠየቅ ነው። ትውስታዎቼ ስለ መሬት ይዞታና የተለያዩ ፖለቲካዊና ሀገራዊ ጉዳዮች በሚል ርዕስ ባሳተሙት መጽሐፍ ውስጥ የኃይሌ ፊዳንና የኔን ስሞች ያወሱባቸውን ገጾች ጓደኞቼ ልከውልኝ ደረሱኝ። ከዚያም ናሁ ለሚባለው መድረክ ህዳር 29 ዕለት የሰጡትን ቃለ መጠይቅ ተከታተልኩ። ትውስታዎቹ ብዙ ብዙ እንደሚያስታውሱ ስለምገምት መጽሐፎን አግኝቼ በጥሞና አነባለሁ። እስከዚያው ድረስ ይህችን ግልጽ ማስታወሻ ልኬልዎታለሁ። ከትውስታዎቹ መካከል ሶስቱ ስህተት ስለሆኑ እንዲታረሙ ለመጠየቅ ነው ብለው ለምሳሌ አንዱን ባነብ ከሶስቱ መሀል መስሪያ ቤቱን ስለተቀላቀልኩበት ሁኔታና ጊዜ ብለው በትክክል እንዳስታወሱት በመስሪያ ቤቱ ለመቀጠር እርስዎ ዘንድ ቀርቤ አመልክቼ ነበር። ዕለቱ ቢዘነጋኝም በጥቅምት 1967 አጋማሽ ወይም መጨረሻ ላይ እንደነበር አስታውሳለሁ። ቅጥር የታገደ መሆኑን ገልጸውልኝ ተመለስኩ። ሆኖም አስከትለውና ስለዚህ ብለው የሚከተለውን አከሉ። ስለዚህ አዋጁ በሚረቀቅበት ጊዜ አንዳርጋቸው የመስሪያ ቤቱ ባልደረባ አልነበረም። መሬት ይዞታ ውስጥ መቀጠር የቻለው አዋጁ ከወጣ በኋላ ሕጉን ለማስፈጸም በየክፍለ ሀገሮችና በዋናው መስሪያ ቤት የሚያገለግሉ ሰዎች በብዛት በሚያስፈልግበት ጊዜና ደርግ የልጅ እንዳልካቸውን የአዲስ ሰው ቅጥርን ካነሳልን በኋላ ነው። አንዳርጋቸውን ብቻ ሳይሆን ሌሎች አንዳርጋቸው የጠቀሳቸውን ዶክተር ተስፋዬ ደበሳይን፣ ዮሴፍ አዳነንና ዮሐንስ ወይም ዲማ ነገዎን የቀጠርናቸው አዋጁ ከወጣ ከወራት በኋላ ነው። ገጽ 89። የልጅ እንዳልካቸው የቅጥር እገዳ የተነሳው እርስዎ እንዳሉት አዋጁ ከወጣ ከወራት በኋላ አልነበረም። አቶ ዘገየ አስፋው በህዳር 1967 የመስሪያ ቤቱ ሚኒስቴር ሆነው እንደተሾሙና መስሪያ ቤቱን አዋጁን ለመተግበር የሚያስችሉ ዝግጅቶች እንዲፈጽም በደርግ በተፈቀደላቸው ጊዜ ነበር እያሉ የዘረዘሯቸው አለና የእርሳቸውን በሚመለከትም በህዳር መጨረሻ ወይም በታህሳስ ወር መጀመሪያ ላይ ከመስሪያ ቤቱ ተደውሎ ተጠራው። ከመስሪያ ቤቱ ስደርስ ሌሎች ሁለት ተጠርተው ስለነበር እዛው ተገናኘን። በተለይም የገበሬ ማህበራትን አደረጃጀት በሚመለከተው እንድንተባበር ተጠየቅን። እኔ ጥያቄውን ተቀብዬ ለመተባበር ተስማማው። እውነታው ይሄ ነው። ስለ ድርጅቶች አባላትና ተሳትፏቸው እንደዚሁም ደግሞ የሰለሞን ዋዳን ጉዳይ በሚመለከት ነው እንግዲህ መታረም ያለባቸው ብለው ያቀረቧቸው ዘርዘር ያለው ስለሆኑ በተወሰነ መልኩ ነው ያነሳው።
አንዳርጋቸው ተቀጥሯል። በኋላ ነው የተቀጠረው። ከጀርመን ሀገር ይመስለኛል የነበረው። መጣ ቢሮዬ። እኔ በዛ ጊዜ እንዳልኩሽ የለውጥ ጊዜ ነበረ እና ሚኒስትሮች ሁሉ ማለት ረዳት ሚኒስትሮቹ ተባረዋል። መስሪያ ቤት ያለው ሰራተኛ በየመስሪያ ቤቱ ያባረር ነበረ ባለስልጣኖች። እኛ ማለት junior የሆነው ሰዎች ብቻ ነው የቀረነው በዛ ጊዜ። እና እኔ የህግ መምሪያው ኃላፊ ነበርኩኝ እና አቶ በለጠ ሰራተኛው ፈልጓቸዋል አሉና እኔና አንድ ሌላ አቶ ወርቁ ውብነህ የሚባል ነበር። እሱ የአለማያ ኮሌጅ graduate ነው፣ ልምድ ነበረው። ወሎ ስራ አስኪያጅ ሆኖ ሰርቷል፣ ጋሞጎፋ ሰርቷል፣ ለንደን ተምሯል። እና እሱን የ personnel ኃላፊ እኔን ደግሞ የአስተዳደር መምሪያ ኃላፊ እንድትሆኑ ሰራተኛው ፈልጓችኋል ብለው ሾሙን። እኔ ደርቤ ሁለቱን መስሪያ እንትኖች መምሪያዎች ይዤ ነበር ማለት ነው። እና መጣና ጠየቀኝ ለመቀጠር። አይ መቀጠር አትችልም አሁን፣ ምክንያቱም አቶ ልጅ እንዳልካቸው እገዳ አድርገዋል፣ ሰው እንዳይቀጠር ደሞዝ እንዳትጨምሩ ብለዋል። ምክንያቱም የባጀት አጣብቂኝ ውስጥ ነበር መንግስት እና ገንዘብ የለም፣ ስለዚህ መቀጠር አልችልም አልኩት። ተመለሰ። ከዛ በኋላ ያየሁት አዋጁ ወጥቶ በተለይ ትዝ የሚለኝ አንዳርጋቸው ከመስሪያ ቤታችን ጀርባ በዚህ በውጭ ጉዳይ ሚኒስቴር ጋር በሚዋሰነው ክፍል መኪናዎች የሚቆሙበት ምናምን የመንግስት መኪናዎች የሚቆሙበት ቦታ ነበር። እዛ ላይ ወጥቶ በጠረጴዛ ላይ ወጥቶ ተማሪዎችን ለመሬት ለማስፈጸም የሚሄዱ ተማሪዎች በብዛት ነበሩ። እነሱን በቃ agitate ሲያደርጋቸው ትዝ ይለኛል። ያንን አስታውሳለሁ። ይሄ አዋጁ ከወጣ በኋላ ነው። የቀጠረው ዘገየ ሊሆን ይችላል። እሱ በግሉ ዘገየ የሚቀጥራቸው ሰዎች ነበሩ። ለምሳሌ ሸዋንዳኝ በለጠን የወሎ ስራ አስኪያጅ ያደረገው፣ ዶክተር ከድር መሐመድ የሚባል የመኢሶን አባል ነው። በጣም ግሩም የሆነ ሰው የኢሉባቦር ያደረገው፣ ኃይሌ ተድላ የሚባል የበጌምድር ክፍለ ሀገር ስራ አስኪያጅ ያደረገው፣ አይምሮ የሚባል የጎጃም ስራ አስኪያጅ ያደረገው፣ እነዚህም ሁሉ የቀጠራቸው ዘገየ ነው፣ እኔ አይደለሁም። እና ቀጥሮት ሊሆን ይችላል። ግን እኔ እስከማስታውስ ድረስ በመሬት ይዞታ ተሳታፊነቱ አሁን ቅድም በገለጽኩት መልክ ሁሉ ተሳታፊነቱ መሬት አዋጅ ከወጣ በኋላ ነው። እሱ ግን በመጽሐፉ ያለው ምንድን ነው? አዋጁን ያረቀቅነው አለ ከመኢሶን እኔና መስፍን ካሱ አለ። ይሄ ፈጽሞ ሐሰት ነው። በአዋጁ መርቀቅ ጉዳይ ዙሪያ አንዳርጋቸው ቦታው አልነበረም። የሚጠራቸው ሌሎች እነ ዮሴፍ አዳነ፣ እነ ተስፋዬ ደበሳይ፣ እነዚህ የሚላቸው ሁሉ የተቀጠሩት አዋጁ ከወጣ በኋላ ነው። የቀጠርኳቸውም እኔ ነኝ። ዶክተር ተስፋዬንም ዮሴፍ አዳነንም ታደለች ኪዳነ ማርያምንም በኢህአፓነታቸው ምክንያት እኔ ነኝ የቀጠርኳቸው። ከዮሴፍ አዳነ ጋር እንተዋወቅ ነበር ትምህርት ቤት ማለት ነው፣ በህግ ትምህርት ቤት እንጂ አንዳርጋቸው እንደሚለው በአዋጁ አረቃቀቅ ምንም ተሳትፎ አልነበረውም። ያልሞቱ ሰዎች አሉ አሁንም ቢሆን። ለምሳሌ ዶክተር ሰለሞን ጋሻው የሚባል በአሁኑ ጊዜ ሚኒሶታ የሚኖር አብሮን ካረቀቁት ሰዎች ውስጥ አንዱ ነው። እሱ ሊመሰክር ይችላል። አሁን አለ፣ በህይወት አለ። ስለዚህ አንዳርጋቸው ለምን ይሄን ያህል ርቀት ሄዶ የተሳሳተ መረጃ በመጽሐፉ ላይ እንደጻፈ በፍጹም ሊገባኝ አይችልም። እነ ዮሴፍም አልነበሩም፣ እነ ተስፋዬ ደበሳይም አልነበሩም፣ እሱም አልነበረም በማርቀቁ ረገድ። ሌላም ጣዕመ በየነ የአርቃቂ ቡድኑ team ማለት chairman የነበረው እሱ ነው። እሱ በህይወት አለ፣ አስመራ አለ። እና እኛ ሳንሞት እንዲህ አይነት የውሸት ታሪክ መጻፍ ለምን ያስፈልጋል? ተሳስቶ ሊሆን ይችል ነበር። ያንን possibility እሰጣለሁ። ነገር ግን ይሄን የመሰለ ትልቅ ነገር ይሳሳታል ብዬ አልገምትም። ሊሳሳት አይችልም። ሆን ብሎ ያደረገው ነው የሚመስለኝ እና ግን ስህተት ነው። ታሪኩ ይሄ አይደለም። እኔ ለታሪክ ያህል እንጂ credit ለመውሰድ አይደለም ይሄን ነገር ሁሉ የምዘረዝረው። ምንም ነገር እኛ credit የሚያሰጠን ነገር የለም። የህዝብ ንቅናቄ፣ የህዝብ እንቅስቃሴ ያመጣው ለውጥ ነው እንጂ እኛ አዋጅ ስላረቀቅን አመጣ ነው ማለት አይደለም ያንን ለውጥ። እና ስህተት ነው ያለው፣ ስህተት ነው በእውነት ቢያርመው ጥሩ ነው። አሁንም በዚህ በላከው ደብዳቤ አለማረሙ ገርሞኛል ገርሞኛል።
የእርስዎን ምላሽ ነው እየሰማን ያለ ነው እና አቶ አንዳርጋቸው በእሳቸው በኩል ስህተት ነበር ብለው ያሉትን እና ይቅርታ ያሉበት አለ። ለምሳሌ እርስዎን ያካተትኩት በስህተት እንደሆነ እና የኢህአፓ አባል የሆኑት ከዚያ በኋላ እንደነበር አስታውቀዋል ይላል መጽሐፉ ላይ። ከመካከላችን የእነዚህ ድርጅቶች አባል ሰዎች የነበሩ ቢሆንም እንኳን እኔን ጨምሮ ሌሎቻችን የየትኛውም ድርጅት አባል አልነበርንም። እኔም ኢህአፓን የተቀላቀልኩት አዋጁ ከወጣ በኋላ ነው ያሉበትን ማለት ነው። እንግዲህ ይሄ ይሄ ነበርን ከዚህ ድርጅት እያሉ አቶ አንዳርጋቸው የዘረዘሩትን ማለት ነው። የእርስዎን በሚመለከት ይቅርታ እንጠይቃለሁ። የሌሎችን ስም በስህተት አክዬ ከሆነ ስህተቴን ለማረም ዝግጁ ነኝ። ሆኖም የሚከተለውንም አክለው ዘገቡ። አንዳርጋቸው አዋጁ የተዘጋጀው በመኢሶን፣ ኢህአፓ፣ ወዝሊግ እና ኦነግ ስምምነት እንደተዘጋጀ አድርጎ ያቀረበው ትርክት ፈጽሞ ስህተት ነው።
ከዛ ያው በማስረጃ ተጠቀሙበት ቁንጽል አንቀጽ ብለው አመጣጡን ለማሰብ ብችልም በጠቀሱት አንቀጽ ውስጥም ሆነ በመጽሐፌ ውስጥ በመላ አዋጁ በዘረዘሯቸው ድርጅቶች ስምምነት ተዘጋጀ የሚል ትርክት ከአንድም ቦታ የለም። የዘረዘርኩትም የአርቃቂ ኮሚቴውን አባላት ለይቼ አልነበረም። የአርቃቂ ኮሚቴ አባላትና የአዋጁ ግንባር ቀደም አስፈጻሚዎች ብዬ ነው ብለዋል። ስለዚህ ያው ውሸት አይደለም የጻፍኩት ነው እና ወደ ሌላ
ያ ትክክል ነው። Actually አዋጁን ለማስፈጸም መኢሶን፣ ኢህአፓ ዘማቾች ከፍተኛ ርብርብ አድርገዋል። ምንም ጥርጥር የለውም። እንዲያውም ልንገርሽ፣ በዛ ዘመን ብዙ ሰዎች እናሰለጥን ነበር። ዩኒቨርሲቲ ውስጥ ስለ አዋጁ ገለጻ እያደረግን በየቦታው እየሄዱ እንዲያስፈጽሙ እናደርግ ነበር እና እኔ በዩኒቨርሲቲ ውስጥ ይሄንን አዋጁን በተመለከተ ገለጻዎች አደርግ ነበር። ብዙ ተማሪዎች፣ ብዙ ወጣቶች። እና በዚህ መሀል አንድ ወዳጄ የሆነ ዩኒቨርሲቲ law school እያለን፣ እሱ ከኛ 2 ዓመት ይቀድመናል፣ ዮሐንስ ሲሮ የሚባል ሰው ነበረ እና እሱ ለካ የመኢሶን አባል ነው። እኔም ማውቀው ግን ማለት ሕግ ትምህርት ቤት ሳለን በጣም ጥሩ ሰው ነው፣ ለእኔ ጥሩ ሰው ነበር፣ ቡና ይገዛልኛል ምናምን እንደዚህ አይነት ሰው ነበር። እና አንድ ቀን ዩኒቨርሲቲ አስተምሬ ስወጣ ወደና አንዳርጋቸው ቤት ወሰደኝ። ኃይሌ ፊዳንም አላቅም፣ አንዳርጋቸውንም በዛ እንዳልኩሽ ቅድም በመስሪያ ቤት መጥቶ ከማየቴ በስተቀር ግንኙነት የለኝም። ቤታቸው ወሰደኝና እና ኃይሌ ፊዳ ቤት ምሳ ጋበዙኝ እና ለካ እነሱ ሊመለምሉኝ ነው ይመስለኛል ወደ መኢሶን በዛ በዮሐንስ ሲሮይ አማካይነት ማለት ነው። እና በዛን ቀን ለመጀመሪያ ጊዜ ዶክተር ተስፋዬ ደበሳይን ያየሁት ከነ ኃይሌ ፊዳ ቤት ነው። እነሱ አውሮፓ ይማሩ ስለነበር ግንኙነት ነበራቸው። እኔ አላውቃቸውም እነኝህን ሰዎች። እና ግን እኔ መኢሶንም አልጣመኝም፣ የኢህአፓም አባል አልነበርኩም። የሆንኩት ደርግን በመጥላት፣ ትንሽ መኢሶን ወደ ደርግ ያደላ ስለነበር እሱም በመጥላትና ሌላ አማራጭ ድርጅት ስለሌለ ኢዲዩ ነው ሌላው፣ ኢዲዩ ልገባ አልችልም። በዚያ ምክንያት ነው ኢህአፓ የገባሁት። ምክንያቱም ደርግን በትክክለኛው መንገድ በመሰለኝ የሚቃወም እና ጊዜያዊ ህዝባዊ መንግስት ይቋቋም የሚለው መፈክር ስለማረከኝ ወደዛ ድርጅት ገባሁ። የገባሁት ግን አዋጁ ከታወጀ በኋላ ነው። ሲረቀቅም ሆነ ከዛ በፊት እኔ የኢህአፓ አባል አልነበርኩም። እንደው ባጭሩ ይህን ጨምሬ ልናገር ብዬ ነው። አልነበርኩም። እኔ የገባሁት አዋጁ ከወጣ በኋላ ነው። እነዛም ያልሻቸው ሰዎች እነ ዮሴፍ አዳነ፣ ተስፋዬ ደበሳይ የመሳሰሉት እኔ ነኝ የቀጠርኳቸው፣ ግን የተቀጠሩት አዋጁ ከወጣ በኋላ ነው። አንዳርጋቸውም ከዛ ውጭ ሊሆን አይችልም።
አንድ ሌላ ጉዳይ ከአቶ አንዳርጋቸው ጽሁፍ ላንሳና የሰለሞን ዋዳን ጉዳይ በተመለከተ በመጽሐፉ የገለጹት ነበር። ሰለሞን ዋዳ ግን ከወራት በኋላ ከእርሱ ጉዳይ ጋር ተያያዥነት ከሌላቸው 20 ሰዎች ጋር በሞት እንዲቀጡ ከተወሰነባቸው ሰዎች መካከል በአራተኛ ተራ ቁጥር ስሙ በሬዲዮ ሲነገር ሰማው። እንግዲህ ይህ ሰው ማንነት ተኮር ጥቃት አይነት የፈጸመ ብለን ልንገልጸው የምንችለው አይነት ሰው ነው እና ሰለሞን ከወላይታ ከተሰወረ በኋላ አዲስ አበባ ገብቶ ከኃይሌ ፊዳ ቤት ተደብቆ እንደቆየ ከተገደለ በኋላ ዘገየ ነግሮኛል። ከመያዙ ቀደም ብሎ ስለ ሰለሞን ጥፋት ደርግ በሬዲዮ ብዙ መግለጫ ያስነግር ነበር። እንደዚህ እያሉ የቀጠሉት አለና እንኳን ሊደበቅ ቤታችን ያው አብረው ይኖሩ ስለነበረ ከኃይሌ ፊዳ ጋር ማለት ነው አቶ አንዳርጋቸው መጥቶም አያውቅም ብለዋል እና የተነገሩት መረጃ ልክ አይደለም ያሉት ነው ሌላኛው ነጥብ።
አይ ይሄ እንግዲህ እኔ ላረጋግጥ አልችልም። እኔ ዘገየ የነገረኝን በጊዜው የነገረኝን ነው እንጂ እውነት እዛ ቤት ይደበቅ አይደበቅ አላውቅም። እና አንዳርጋቸው የሚለው እውነት ሊሆን ይችላል። እኔ ግን ዘገየ የሚዋሽበት ምክንያት የሚኖር አይመስለኝም። እሱ ነው የነገረኝ ይሄንን።
እንዲያውም ጨምሬ እንደጻፍኩት ኮሎኔል መንግስቱ ራሱ ይሄን ልጅ አድኑት ብሎ ለዘገየ እንደነገረው ዘገየ ነግሮኛል። በአንድ በኩል ገንዘብ ሰርቆ ሄደ ምን እያሉ የሌለ ገንዘብ በአውራጃ ስራ አስኪያጅነት በሱ እጅ ሊኖር የማይችል ገንዘብ ሰርቆ እንደሄደ አድርገው ነበረ በሬዲዮ የሚለፍፉት ደርጎች ማለት ነው። በሌላ በኩል ግን ራሱ አንዳርጋቸው በጠቀሰው አሁን በገለጽሽው ደብዳቤ ላይ ምን ይላል? ዘገየ ሻለቃ ማን ነው ኮሎኔል መንግስቱን ሄዶ ለምን ገደላችሁት ነው ለምን ያዛችሁት እንደዚህ ሲለው ምን ላድርግ እኔ እኮ outvoted ሆኜ ነው፣ በድምፅ ብልጫ ናቸው የደርግ አባሎች ይህንን የወሰኑት ማለቱን ዘግቧል። ራሱ አንዳርጋቸውን በጠቀሰው እንትን ላይ ጽሁፍ ላይ ይሄ የሚያሳየው ምንድን ነው? እኔ ያልኩት ልክ ነው ማለት ነው። ምክንያቱም ዘገየ የነገረኝ ሰለሞን ዋዳን አድኑት ብሎ አለኝ ነው ያለኝ። አሁን ደግሞ መንግስቱ የሚለው እኔ እኮ በድምፅ ብልጫ ነው የተሸነፍኩት እሱን ለማዳን ነው የሚለው ማለት ነው ኮሎኔል መንግስቱ። እና ያልኩ የነገረኝ ዘገየ ትክክል ነበር ማለት ነው። መንግስቱ ያ ሰው እንዲገደል አይፈልግም ነበር ማለት ነው። እኔም
ያው እንግዲህ ራሳቸው አቶ ዘገየ ስለሆነ የሚሉት ሌላ ማጣሪያ የለንም ልክ ነው ለማለት አይደል? Quote ያደረጉት አቶ አንዳርጋቸውም አሁን አቶ ዘገየ ነገረኝ የሚሉትን እርስዎም በቃል እዚህ ጋር መጽሐፉንም ስለሆነ ይሄ አቶ ዘገየ ኮሎኔል መንግስቱ ያንን ብለዋል ወይ የሚለውን ሌላ ማጣሪያ መንገድ በእርግጥ የለንም። እኔ አሁን ዝም ብዬ ሳስብ እንደዚህ አይነት እንግዲህ ማንነት ተኮር ጥቃት የሚፈጽምን አይነት ሰው ኮሎኔል መንግስቱ ለምን እንደዛ ሊሉ ይችላሉ?
በትክክል
እንደገና ደግሞ እንዳሉት አይነት ሰውየው ላይ ያላደረገውንም አደረገ እየተባለ ከዝርፊያ ምናምን ጋር ተያይዞ ከተነሳ ምንድን ነው አይነት የሆነ ጥያቄ ዝም ብሎ ሆኖብኝ አልፏል ለእኔም። እና
ትክክል ነሽ። ኮሎኔል መንግስቱ ይሄን መናገሩን ዘገየ አለ እንጂ እውነት ብሎት ይሆን አይሆን ለማወቅ ያስቸግራል። Of course እውነትሽን ነው። ነገር ግን ከዛ ቀደም ባለው ጊዜ ሰለሞን ዋዳ በዛ ጊዜ የነበረውን ጠቅላላውን ድባብ ብትመለከቺ ተራማጅ የተባለው ሁሉ እነ አንዳርጋቸውን ጨምሮ ሰለሞን ዋዳን ጨምሮ መስሪያ ቤታችን ይዥጎደጎዱ ነበር። ያለ ሳይቀጠሩ ግን አዋጁ እንዲወጣ የተለያየ ጥረት በየበኩላቸው ያደረጉ ነበር። እንኳንስ መኢሶንን የመሰለ የተደራጀ ኃይል ይቅርና ሰለሞን ዋዳ ራሱ አዋጁን ካረቀቅም በኋላ በተለያዩ ቋንቋዎች በሬዲዮ እንዲገለጽ ስናደርግ በወላይታኛ እንዲገለጽ ያደረገው ሰለሞን ዋዳ ነው። ማታ አስታውሳለሁ፣ ሌሊት እዛ ቁጭ ብሎ ሲተረጉም ምናምን አስታውሳለሁ። በጉራጌኛም በሌሎችም ቋንቋዎች እንዲተላለፍ አድርገዋል የተለያዩ ሰዎች። ነገር ግን በዚህ ምክንያት ነው የአውራጃው ስራ አስኪያጅ እንዲሆን ዘገየ ነው የሾመው። እኔ አላውቅም። ከተሾመ በኋላ አንዳንድ የማያስፈልጉ ነገሮች ያደርግ ነበር በሚል ዘርን የሚያፋጅ ማለት ጎሳዎችን እርስ በርስ የሚያጋጭ ነገር እያደረገ ነው ብሎ አንድ ሻምበል አዝማች ማለት ነው፣ ሻምበል የአየር ወለድ ባልደረባ ነው፣ መጥቶ ዘገየ ቢሮ አቤቱታ ያቀርባል። እና ዘገየ ድንገት እኔን ይጠራኛል እዛ ስብሰባቸው እና ይህን አዳምጫለሁ፣ ሰምቻለሁ። ሰውየው ይህን ሰውዬ አንሱት፣ ዘርና ዘር የሚያፋጅ ነገር እየተናገረ ነው እያደረገ ነው ብሎ ሲናገር ትዝ ይለኛል። ስለዚህ እዛ ተመልሶ ሄዶ ሰለሞን ዋዳ ሰሎሞን ማነው ወላይታ ሶዶ ላይ የተደረገው ብጥብጥና እሱን ተከትሎ የተፈጠረው ትርምስ በሰለሞን ዋዳ ምክንያት እንደሆነ ምንም ጥርጥር የለኝም።
እሱ ነው ያንን ያደረገው። ይሄ ሀቅ ነው። ምክንያቱም ቀደም ብሎም ያ ሰውዬ ሪፖርት አድርጎት ነበር እና መገደሉን አልደግፍም በምንም መንገድ፣ ግን ይህንን ደግሞ እንዳደረገ መታወቅ አለበት።
አዎ፣ በአቶ አንዳርጋቸውም በኩል እንደገባኝ ያው የዘር ቅስቀሳ አራማጅ አይደለም ኃይሌ ፊዳም እና እሱ ጋርም ሊደበቅ አይችልም፣ ያው መቶም የማያውቅም በሚል ነው እንጂ የእሱን የሰለሞን ዋዳን ድርጊት በሚደግፍ አይነት መልኩ አይደለም የጻፉት እና በዚህ አይነት መልኩ ነው የተረዳሁት። ወደ ሌሎች የመጽሐፉ ክፍል ደግሞ እንለፍና እንግዲህ በጣም ብዙ ነገሮች ናቸው ያሉት፣ ሰዓቱ ሄደብን። አድማጮቻችን አንብቡት። አሁንም ወደ ሌላ ክፍል ከማለፌ በፊት ግን ክፍል አንዱን ያልሰሙ ቢኖሩ መጽሐፉ የት ይገኛል የሚለውን አሁንም አስታውሰናቸው እንለፍ።
መጽሐፉ Red Sea Press ነው ያተመው። እንደነገረኝ አታሚው አፍሪካ፣ አዎ እሱን አሁን ያሳየሽውን link ይዘው ማዘዝ ይችላሉ። 25 ብር ይመስለኛል የሚሸጠው። እኔ የለሁበትም እዚህ፣ እሱ ነው የሚሸጠው። የእሱ መጽሐፍ ነው፣ የእሱ ገቢ ነው የሚሆነው። ያ ነው መጽሐፉ። Link ኡ ይሄ ነው።
እሺ፣ እንግዲህ የገዛችሁ አንብቡ ማለት እፈልጋለሁ። አድማጮቻችንን መነበብ ያለበት መጽሐፍ ነው። በተለይም ስንት አይነት ነገር በሀገራችን ውስጥ ያመጣውን ከመሬት ላራሹ ጋር ተያይዞ ከመሬት ስሪት ጋር ተያይዞ ያለውን ነገር በተመለከተ በርካታ መረጃዎችን የሚሰጥ ነው እና አንብቡት ለማለት እወዳለሁ። እስኪ ወደ ፖለቲካ ተሳትፎዎቹ በጣም አለፍ አለፍ እያለን ደግሞ እንሂድ። ማከል የሚፈልጉት ሳላክል ባላልፍ የሚሉት ነገር ካለ በጣም ብዙ ነገሮች አሉ። መጽሐፉን ያው ያንብቡት በሚል ነው አድማጮችን የማልፈው። እርስዎ ግን ይሄንን ብዬ ልለፍ የሚሉት ካለ እሱም ብለው ይለፉና ወደ ፖለቲካ ተሳትፎዎቹ ደግሞ ኢህአፓ እንዴት እንደተቀላቀሉ ደግሞ ወደ እሱ እንሄዳለን።
እሺ፣ ያው እንዳልኩሽ ኢህአፓ የተቀላቀልኩት ያ ወዳጄ ማለት ትምህርት ቤት አንድ ላይ የነበርን፣ እሱ ከኔ አንድ ዓመት ወደኋላ ነበር፣ ዮሴፍ አዳነ የሚባል፣ እኔ አላውቅም፣ የፖሊት ቢሮ አባል መሆኑንም አላውቅም በእውነት ለመናገር። ያኔ በድብቅ ስለሆነ ሁሉም ነገር የሚሰራው ማወቅ አልችልም ነበር። እሱ ነው ወደ ድርጅቱ እንድቀላቀል ያደረገኝ። እንዳልኩት እኔ አማራጭ ነበረኝ፣ አሜሪካ የመምጣት አማራጭ ነበረኝ። መስሪያ ቤታችን በ FAO የተቀጠረ ዶክተር ክላርክ የሚባል ሰው ነበረ እና እሱ እዚህ University of Wisconsin Land Tenure Center የሚባል አለ። እዛ መጥቼ ስለ አዋጁ ገለጻ እንዳደርግ ግብዣ አድርጎልኝ ነበር። ነገር ግን ያንን አልተቀበልኩም። ወደ ትግል ሜዳ መሄድ ነው የፈለግኩት እና ኢህአፓን ተቀላቅዬ በምሰራበት ጊዜ የተለያዩ ሰዎች በቃ ለደርግ ያው ኢህአፓ መሆኔን ለማሳወቅ ምናምን ጥረት ያደርጉ ነበር። ደርጎችም በይፋ ዘገየን የመኢሶን አባል ነው፣ እኔን የኢህአፓ አባል ነው እያሉ ያሙን ነበር። እና ስለዚህ መጨረሻ ኢህአፓ ድርጅቴ ማለት ነው ብትወጣ ይሻላል የሚል ውሳኔ ስለደረሱ እኔ ብቻ አይደለሁም፣ ሌሎች 40 የሚሆኑ ሰዎች ነው በአንድ ላይ ወደ አሲምባ እንድንወጣ ብለው ወስነው ኖሯል። እኔ የማውቀው የራሴን ነው።
በዮሴፍ በኩል ተነገሩ።
ተነገረኝ። ፍቅሬ ዘርጋው የሚባል ሌላ ጓደኛችን ነበር። ሁለቱ ዮሴፍ እና ፍቅሬ ዘርጋው underground ገቡ እዛው አዲስ አበባ። Unfortunately ዮሴፍ ብዙ ሳይቆይ ተያዘ፣ ገደሉት። ፍቅሬ ዘርጋው ቆይቶ ነው የሞተው። ጅቡቲ ላይ ሊያመልጥ ሲል ነው መሰለኝ ይዘውት ገደሉት ሲሉ ሰማሁ። እና anyway እኔ ማምለጥ ነበረብኝ። ያው እዚያ መጽሐፌ ላይ እንዳልኩት ማምለጫ ቀናት ቅዳሜና እሑድ ስራ ደርግ የማይጠራኝ ምናምን ጊዜ ፈልጌ ከጓደኞቼ የኢህአፓ አባሎች የነበሩ፣ አሁንም በህይወት ያለ አለ አንዱ ቅድም የጠቀስኩት ዶክተር ሰለሞን ጋሻው የሸዋ ክፍለ ሀገር ስራ አስኪያጅ ነበር። ግርማ ኃይሌ የሚባል ደግሞ የደብረ ብርሃን የአራት ኪሎ ልጅ ነው እሱ። ለነገሩ ግን ወደዛ ስለሆነ ዘመዶቹ ያሉት እዛ አውራጃ ስራ አስኪያጅ ሆኖ ነበር። በእነሱ አማካይ እርዳታ ያው ወደ ደሴ ማምለጥ ቻልኩኝ። ያው ረጅም ነው ታሪኩ። ከብዙ ውጣ ውረድ በኋላ አሲምባ ደረስኩኝ። ከብዙ ውጣ ውረድ በኋላ I think መጽሐፉ ላይ ስለዘረዘርኩት በብዛት ባጭሩ በዚህ ባቆመው ይሻል ይመስለኛል፣ ለአንቺም ጊዜ ለመስጠት።
ኢህአፓን ተቀላቀሉ። ኢህአፓን ከተቀላቀሉ በኋላ የሚከፈሉ የተለያዩ መስዋዕትነቶች እንደዚሁ በአንድ በኩል፣ በሌላ በኩል ደግሞ የራስ ጓድ ላይ ሳይቀር የሚፈጸሙ ጭካኔዎች ያዩቸውን ነገሮች በመጽሐፉ ዘርዝረዋል። ሌሎች የፖለቲካ ተሳትፎዎችን ከኢህአፓም ከወጡ በኋላ የሀገር ወዳድ ድርጅት መቋቋም፣ እሱንም እዛም ላይ የነበሩትን ተሳትፎ፣ ሌላው ለኢህአፓ የነበሩትን ስሜትና ድጋፍ የቀዘቀዘበትን አጋጣሚ ሁለተኛው የሱዳን ጉዞ ጋር በተያያዘ ደግሞ ያነሱት አለ እና እሱ እንግዲህ አለመታመን፣ እርስዎ ታምነው እያለ ነገር ግን መጠርጠሩ ያሳደረበትን ስሜት የገለጹበትን አጋጣሚ እሱን እናንሳው እስኪ።
አዎ፣ እንግዲህ ከአሲምባ ከገባን በኋላ የጭካኔ ያልሽው ነገር ያየሁት አንድ ልጅ ድሉ የሚባል ልጅ ከደብረ ማርቆስ የመጣ የ11ኛ ክፍል ተማሪ ነበር እና እሱ ልጅ እና እኔ አብረን እንተኛለን። ዋርድያ ማለት ዘብ የምንወጣው በተራ ነው ማለት ነው። እና እኔ ዋርድያ ወጥቼ ብረት ለሱ ላስረክብ ስል ይሄ ሰው የለም እና ለሌላ ሰው አስረክብ ተባልኩ። ለሌላ ሰው አስረከብኩ እና በኋላ የት ሂዶ ነው ይሄ ሰው እያልኩ ስገረም ከቆየው በኋላ አንድ ወር ምናምን ይሆናል የሰራዊት ስብጥር የምንለው አለ። ተቅሊጥ ይሉታል በትግርኛ ነው መሰለኝ። እሱ ከተደረገ በኋላ እኔና ይሄ ልጅ በአንድ መደብ እንድናድር ተደረገ እና በጀርባው መተኛት አይችልም። ሙነ ነው ስለው አይ ድርጅቱ ሰላይ ይሆናል ብሎ አንዱ ሌላ ሰው ስለነገረብኝ ድርጅቱ የሆነ torture አደረገብኝ እና በዛ ምክንያት ነው በጀርባ መተኛት የማልችለው አለ። ይሄን አየሁ። ይሄ ትክክል አይደለም።
ከዛ በኋላ ግን ለምንድን ነው የማይወጣው እንደዛ ከደረሰበት በኋላ?
ምክንያቱም እምነት አለ። የኢህአፓ ልጆች በጣም committed ናቸው። በጣም። አሁን እሱ ብቻ አይደለም። ሀዲሽ ወዲ ዛህላይ የሚባል አሁንም I think ሲያትል አለ። የኮማንዲስ አባል የነበረ ነው። እሱ እንዳጫወተኝ እሱንም ጠርጥረውት እንደዚህ አይነት ድርጊት ፈጽመውበት ነበር። ግን የድርጅቱ ዋና ተጋዳይ ሆኖ ትግራይ ውስጥ የአጋሜ ሰው ነው፣ አዲግራት፣ ከነ አረጋዊ በርሄ ጋር ስለ ኢህአፓና ስለ TPLF ልዩነት ለትግራይ ህዝብ የሚያስረዳው ሀዲሽ ወዲ ዛህላይ ነበር። ከልቡ በድርጅቱ በማመን ማለት ነው። እና ብዙዎች ሌላም አስማማው የሚባል አንድ ሌላ ልጅ ሞቷል። አሁን ፊላደልፊያ አካባቢ እንደዚሁ እንደዚህ የመሰለ ድርጊት የተፈጸመበት ሰው በኢህአፓ የቀጠላል። ይሄ ከተደረገበት በኋላ እንግዲህ ለምን እንደዚህ ያደረጉ መቼም እኔ ላውቅ አልችልም። ግን ከእምነት የተነሳ ነው። ድርጅቱ እኮ ራሱን ለመከላከል ብሎ ነው ይሄን ያደረገው እንጂ እኔን ለማጥቃት ብሎ አይደለም ከሚል ስሜት ይመስለኛል ይሄንን የተቀበሉት።
የሚገርም አስተሳሰብ ነው።
እና
እሺ እንቀጥል።
አዎ፣ ይሄ ልጅ ለምሳሌ ድሉ የሚባለው ጋይም ከሚባል ሌላ የአዲግራት ልጅ ጋር አዲስ አበባ ድረስ ወያኔ ሲገቡ እነሱ በስውር አዲስ አበባ ገብተው ሲያደራጁ ተደርሶባቸው ነው ወያኔ የገደላቸው። ድሉ እንግዲህ የ11ኛ ክፍል ተማሪ የሆነ ወጣት የጎጃም ልጅ ይህን ያህል ዘመን ታግሎ አዲስ አበባ ድረስ መጥቶ የተሰዋ ጓድ ነው።
እና እንደዚህ አይነት ልጆች ነበሩ በጊዜው። የኢህአፓ ጠንካራ እምነት ያላቸው ሰዎች የተሰባሰቡበት ድርጅት ነበር በእውነት ለመናገር። እና ይሄን አይቻለሁ። ሁለተኛ ደግሞ ህዝብ በተሰበሰበበት የአካባቢው ባላገር ተሰብስቦ ቅጣት ተብሎ ጅራፍ ባጠፉት ሰዎች ላይ፣ አጠፉ በተባሉት ሰዎች ላይ ቅጣት ሲፈጸም አየሁ። ይሄም ደግሞ ሌላ ትክክል ያልሆነ አሰራር ነበር። በጊዜው የተቀጡት ሰዎች አንዱ አስተማሪ ነው፣ ከባላገር ብር ተበድሮ ሳይመልስ ቀረ ተብሎ ነው። ሌላው ደግሞ አንዷን ሴት ጠልፎ ጓደኛውን በሌሊት ይዞ ሊጠፋ ሲል የኛ ሰራዊት አባሎች ይይዙታል እና እሱንም እንደዚሁ ቅጣት ፈጽመውበታል። እና በዛ ጊዜ የተወሰነ ጅራፍ ከተገረፉ በኋላ ህዝቡ የአካባቢው እግዚኦ ይላል። እግዚኦ እግዚኦ ሲል ያ አስገራፊው ወገን ኢህአፓ የላብ አደሩና የአርሶ አደሩ ድርጅት ስለሆነ የእናንተን ድምፅ ሰምተን የተቀረውን ቅጣት ምረነዋል ምናምን ይላል። እና ማታ ተሰበሰብን አንዲት ቤት ውስጥ እና ዛሬ ስለተፈጸመው ነገር ሂስና ግለ ሂስ ካላችሁ ተባለ። እኔ ሂስ እንግዲህ እኔ ከአዲስ አበባ ነው የሄድኩት። አዲስ አበባ ደግሞ በነፃነት ነው ከነ ዮሴፍ ከነ ፍቅሬ ጋር፣ የኔ የህዋሴ አባሎች እነሱ ናቸው። ከእነሱ ጋር የምንነጋገር በነፃ ነው እና ይሄ ልክ አይደለም። በአርሶ አደር ስም በላብ አደር ስም ይሄን ኋላ ቀር የሆነ የአፄ ኃይለ ሥላሴና የቦካሳ ስርዓት ለምንድን ነው እዚህ የምንፈጽመው በሚል ስናገር ያ ሰው ተነስቶ አንተ እንዴት የላብ አደሩን ፓርቲ ከቦካሳ እና ከአፄ ኃይለ ሥላሴ ታመሳስላለህ ምናምን አለኝ። ሁሉ ጭጭ አሉ። አሁን ያልሞተ ሰው መቶ አለቃ እያል ሰው የሚባል አለ እንትን ዋሽንግተን ዲሲ፣ እሱም ነበር እዛ ስብሰባ ውስጥ። እነ ኮሎኔል አለማየሁ ምን የሚባሉ ነበሩ። አንድ ሰው አልተነፈሰም። አንድ ልጅ ዮሐንስ የሚባል ከሱዳን የመጣ ወጣት ልጅ ነበር። እሱ እኔን ደግፎ እሱ ብቻ ተናገረ። ይህ አሰራር ልክ አልነበረም። ልክ ካለመሆኑ የተነሳ በጣም ተባብሶ እኔ የለሁም እንጂ በጊዜው እዛ ወደ በጌምድር ተልኬያለሁ፣ መጥቻለሁ። የእርማት እንቅስቃሴ ብሎ ድርጅቱ እንዲህ አይነት ነገር መደረግ የለበትም ብሎ የእርማት እንቅስቃሴ አድርጎ አስተካክሏል። እኔ ደግሞ እንደ አጋጣሚ ያንን ሕግ እንዳስረዳ ለተጋዳዮቻችን በጌምድር ውስጥ መጸለምት የፖለቲካ ትምህርት የምሰጥ ሰው ነበርኩና አስተምር ነበር። ይሄን እንዲህ አይነት ነገር መደረግ የለበትም። ጠልፎ ሴት መውሰድ ወጣት በሀገራችን በተለያዩ ቦታ የተለመደ ነው። ልክ አይደለም ነገሩ፣ ግን ልማድ ነው። ያን ልማድ በትምህርት ብቻ ነው የምንለውጠው፣ በመግረፍ አይደለም። ያቺ የተጠለፈ
እና በህግ፣ በትምህርት ብቻማ በህግስ?
አዎ፣ በትምህርት ነው እንጂ በግርፋት አንለውጠውም። የተጠለፈችው ልጅ ፈቃደኛ ሆና እኮ ነው፣ አብረው ተስማምተው ነው የጠፉት። እዛ ሲምባ ውስጥ ነው።
አዎ፣ እዚህ ጋር፣ አዎ፣ እዚህ መጽሐፍ ላይ የሚጠቅሱት specific case አለ። አሁን እንደሱ አይነት ጠለፋ ሲሉ ግን አጠቃላይ በትምህርት ብቻ ነው የምንለውጠው ሲሉ እንደዚህ አይነቱን ጎጂ ባህል ያው ትምህርት ብቻ ሳይሆን ሕግም ጭምር ግን ግርፊያ አይደለም የሚለው።
አዎ ልክ ነው። ግርፊያ ምንም ሰውየውን ትበደዋለሽ እንጂ እኔ እንጃ ብዙ ትምህርት የሚሰጥ አይመስለኝም። ባህሉን በጠቅላላ ለማጥፋት
እሱማ መጥፎን በመጥፎ ማረም
መሆን አይችልም። ደግሞ ምንድን ነው የአካባቢ የነበርንበት ደረቅ ሀገር ነው። በቃ በለስ የሚባል ቁልቋል የምንለው አትክልት ነው በጣም በሰፊው ያለው እንጂ እርሻ ብዙ የለም። እና ለ7 ዓመት ከዛም በላይ ለሆነ ድርቅ ነው። ስለዚህ እኛ ሶስት የምንሆን ሰዎች፣ ሁለቱ የአለማያ ኮሌጅ graduates ናቸው፣ ያውቃሉ ተብሎ በአካባቢ ያሉት ትንንሽ ፈፋዎች፣ ወንዞች ትንንሽ ነበሩ። እነሱን እየገደቡ እንትን ዛፍ እንዲተክሉ፣ የመሳሰሉ ነገሮች እንዲያደርጉ ሀሳብ አቅርቡ ተብለን ተዘዋውረን አይተን ነበር። እና ለምን ከመግረፍ ይልቅ ዛፍ እንዲተክሉ፣ ግድብ እንዲያደርጉ ምናምን ብናስተምር እነኛ ሰዎች በቅጣት መልክ ነው ከመግረፍ ይልቅ ይህንን በቅጣት መልክ impose ብናደርግባቸው አይሻልም ወይ የሚል ሀሳብም ጭምር ነበር እንግዲህ ያቀረብኩት። ግን በጊዜው አንዳንዶቹ አልታያቸውም። በኋላ ግን ድርጅቱ ራሱ አስተካክሎታል። አትግረፉ፣ ሌላ የማያስፈልግ ነገር አታድርጉ ብሎ የእርማት እንቅስቃሴ የሚል አካሂዷል ራሱ ድርጅቱ። ተባብሶ ስለነበር ነው እንግዲህ እንደሰማሁት አሲምባ ነው፣ እኔ አልነበርኩም እዛ፣ ወደ በጌምድር መጥቻለሁ። ይሄ ነው በዛ ረገድ የሆነው።
የሚገርም ነው እንግዲህ ያው አሁንንም ጭምር እያየሁበት ነበረ ሳነበውና ልክ ያልሆኑ የድርጅት አካሄዶችን ወይንም ደግሞ የፖለቲካ እንቅስቃሴዎችን መተቸት ከያኔ እስካሁን ድረስ በጥሩ ዓይን የሚያሳይ ነገር አይደለም። እሱም ነው ተመልሰን ተመልሰን ተመሳሳይ ሽክርክሪት ውስጥ እንድንገኝ ያደረገን ብዬ አስባለሁ። የእውነታቸውን selfless ሆነው እንደጠቀሱት በኢህአፓ ውስጥ በጣም ብዙ ሰዎች የከፈሉትን መስዋዕትነት እናውቃለን። ያው እንታገለዋለን ከሚሉት መንግስት ደግሞ ምንም ያልተሻለ ማንነት ያላቸው በርካቶች እንደነበሩም እንግዲህ ቆይታውን የአሲምባን ቆይታንም ሆነ ሌሎች በርካታ የተሰነዱ ብዙ ሰነዶችንም ብናይ ደግሞ ብዙዎቹ ቀላል ቁጥር የሌላቸው ደግሞ ለምንድን ነበር የታገሉት የሚያስብሉኝ ሰዎች አሉ። ልክ አሁኑ እንቅስቃሴ ውስጥ የአሁኑ የትግል እንቅስቃሴዎች ውስጥ እንዳሉት ያኔ ስላልታረመ ይመስለኛል፣ ያኔ መደማመጥ ስላልነበር ይመስለኛል እና ያሳዝናል በጣም። እንግዲህ አድማጮቻችን ወደ ፈረንሳይ ስደት ይሄዳሉ። እንደ ስደተኛ ያልተቆጠሩበት አጋጣሚ አለ። ወደ አሜሪካ፣ ከዛ ህግ ትምህርት ቤት ለመግባት የነበረው ፈተና፣ ከዛ ደግሞ ከፈተናው በህግ ትምህርት ቤት ምርጥ አስተማሪ ሆኖ እስከ መሸለም የደረሱበት፣ ፖለቲካዊ እንቅስቃሴያቸው ቀጥሎ ኢሳዴን፣ ኢደሀቅ ተሳታፊ የነበሩበትን፣ እንደዚሁም የጎንደር ህብረት ለኢትዮጵያ አንድነት ለምን መቋቋም እንዳስፈለገው እዛ ውስጥ የነበራቸውን ተሳትፎ፣ የኢትዮጵያና የሱዳን ድንበርን ጉዳይ በተመለከተ ደግሞ ያደረጓቸው እንቅስቃሴዎች አሉ። ስለዛም የሚሰጠን መረጃ አለ መጽሐፉና ብታነቡት ትወዱታላችሁ፣ በርካታ መረጃዎችን ታገኛላችሁ ብዬ አስባለሁኝ። ፕሮፌሰር አለማንተ በመጨረሻ አሁን ከጠቀስኳቸው ክፍሎች ከሌሎችም ሊሆን ይችላል ሳናነሳ ባናልፈው የሚሉት ክፍል ካለ ያንሱልንና እንለያያለን።
I think ብዙውን በደንብ አድርገሽ አንስተሸዋል። በተለይ እንግዲህ እኔ ያለሁበት ዊሊያምስበርግ ቨርጂኒያ የሚባለው ከዲሲ 160 ማይል ይርቃል። እኔ ያው ከመጀመሪያውም የወጣሁት ከሀገሬ ለፖለቲካ ስል እንጂ የስራ እድል ፈልጌ አልነበረም። እና የስራ እድል ብፈልግ ኖሮ ቅድም እንዳልኩሽ ዶክተር ክላርክ የሚባለው ሰው ዊስኮንስን እንድመጣ ባመቻቸልኝ መንገድ መምጣት ይችል ነበር እና ህይወቴም የተለየ መልክ ሊኖረው ይችል ነበር። ግን በዚህ አልጸጸትም። ምክንያቱም ሱዳንን ሁለት ጊዜ ተመላልሼ አየሁት በእግሬ። የሱዳንንም አገር ሁኔታ አየሁ፣ ለማወቅ ቻልኩ። ፈረንሳይ ሀገር በስደትም ስንሄድ እኔን ለይተው ከጓደኞች ከገብሩ መርሻ፣ ጋዞ ይባል ነበር በሜዳ አጠራሩ፣ ከእሱ እና ከሌሎች ሁለት እህቶች ለይተው እኔን የደርግ ሰው ነህ ብለው ከለከሉኝ። ከሀገር እንዳልወጣ ማለት ነው። Récépissé የሚባል ወረቀት አለ የሚሰጡት። እኔ ስራ አግኝቼ ነበረ FAO ሮም እና ወደዛ ልሄድ ሳስብ መውጣት አልቻልኩም። ምክንያቱም የፈረንሳይዋ ኃላፊ አንተ እኮ የያዝከው ፓስፖርት ሱዳን ገዝተን ነው የምንወጣው፣ EPLF የሚያዘጋጀው ፓስፖርት ነው።
ሁላችንም ያን አድርገን የወጣ ነው። እኔን ለይታ አንተ እኮ ያዝከው ፓስፖርት እውነተኛ ነው፣ ምክንያቱም አቶ ዘውዴ ረታ ይላል እዛ አምባሳደሩ፣ የሮም ያሉት አምባሳደር አቶ ዘውዴ ረታ ነው የሚባሉት። እሳቸው እኮ አሁንም እዛ አሉ አሉ። እንዴ የሌሎችም እንደዛ ነው እኮ።
እሷም ግን እናንተ ኢትዮጵያውያን ሁላችሁም ውሸታሞች ናችሁ እንዴት?
ከዛ እናንተ ኢትዮጵያኖችን፣ እኔ እንግዲህ ያንን ፓስፖርት አንድ ኤርትራዊ ነበር አብሮን የሚታገል ገብረ ጊዜ የሚባል፣ በህይወት ይኖር ይመስለኛል። ዴንማርክ ነው እንደዚህ አካባቢ፣ ጥሩ ልጅ፣ ለሱ ልክልሃለሁ እና ትወጣለህ በዛ ብዬ ቃል ገብቼለት ነበር። ለሱ ለመላክ ብዬ ነው ይሄንን ያልኩት እንጂ እኔ በደንብ ተቀብለውኝ ፈረንሳይ ሳይሆን የ International Rescue Committee የሚባል አለ። ጓደኛዬ ጆን ብሩስ የሚባል የፎርድ ፋውንዴሽን ኃላፊ ነበር ሱዳን። አብረን ሰርተናል። መሬት ይዞታ Peace Corps volunteer ሆኖ እሱ ጽፎልኝ በቃ ሆቴል ነው ያስገቡኝ እና በደንብ መኖር እችል ነበር። ነገር ግን ያን ፓስፖርት ምክንያት አድርጋ ጠመመችብኝ ሴትዮ። ራሷ ከፖላንድ የመጣች ሴት ናት መጀመሪያ ድሮ የመጣችው። ኃላፊው ደግሞ የፈረንሳይ ኢሚግሬሽን ኃላፊው ደግሞ ራሱ ከፖላንድ የመጣ ነው። ሁለቱ ዘጉብኝ በቃ። ለዚህ ነው ሄጄ በኋላ አሜሪካ ኤምባሲ እንድመጣ ወደዚህ ሀገር አመለከትኩኝ። ምንም መረጃ የለኝም። ደግነቱ ድሮ የተማርኩት እዚህ ስለነበር በሰዎች አማካይነት መረጃው ከአስተማሪዎቼ ደብዳቤ እንዲመጣልኝ ምናምን አደረግኩና በቀላሉ እዚህ ሀገር መግባት ቻልኩኝ። ግን ያው ሁሉ ነገር አልጋ በአልጋ አይደለም። Welfare ሁሉ ገባ። Welfare ለአንድ ወር ተረድቻለሁ በዚህ ሀገር system ማለት ነው። ከዚያ ነው አይቼው አይቼው ስራ ማግኘት እንደማልችል World Bank ሞከሩልኝ። አቶ በላይ የድሮ አለቃ የነበሩ እዛ ይሰሩ ነበር። እኔ እንጃ clearance፣ የ security clearance ምን የሚባለው ሊሆን ይችላል። አላለፍኩም። FAO ራሱ ለአንድ ትንሽ ሀገር አለች ላቲን አሜሪካ፣ ለሱ የ land reform anchor ሆነ እንድትሰራ ብለው ጠይቀውኝ እሺ ብዬ እሱን ስጠብቅ ነበር። እሱም ሳይመጣልኝ ቀረ። በዚህ ጊዜ ነው በቃ ተበሰጫጭቼ እንደገና ለምን ትምህርት ቤት አልገባም፣ law school የእነሱን ሀገር ትምህርት መማር እችላለሁ ብዬ ገባሁና እዛ ጨረስኩኝ። እና ከዛ በኋላ ያው 27 ዓመት አስተማርኩኝ። እኔ የመጀመሪያ የጥቁር በዛ ትምህርት ቤት በ1693 ዓመተ ምህረት የተቋቋመ ትምህርት ቤት ነው። የእንግሊዟ ንግስት Queen Mary እና ንጉሱ King William ያቋቋሙት ነው። አንድ ጥቁር እስከ 65 ዓመተ ድረስ አንድ ጥቁር በመስሪያ ቤት በትምህርት ቤቱ ተቀጥሮ አያውቅም። ማለት በማስተማር ብቻ ሳይሆን በተማሪነት። እና ወደ ሃዋርድ ዩኒቨርሲቲ ወይም ሌሎች ዩኒቨርሲቲዎች ነው የሚሄዱት እንጂ እዛ ትምህርት ቤት አያስቀጥሩም ነበር። ለምን እንደሆነ በእኔ ጊዜ እድል አገኘሁኝ፣ ተቀጠርኩ በዚህ ትምህርት ቤት። እና በእውነት ያንን 160 ኪሎ ሜትር ማነው ማይል በሀገሬ ጉዳይ ተስፋ ባለመቁረጥ እያስተማርኩም በየስብሰባዎች በኮዴፍ በምን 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 ስመላለስ ኖሬያለሁ። የምችለውን ለማድረግ ሞክሬያለሁ። ወያኔንም ደርግንም ለመታገል ማለት ነው። እና በአሁን ባለሁበት ዘመን ብዙ የምሳተፍባቸው የሉም። ግን አሁንም ሐሞቴ አልፈሰሰም። በአንዳንድ ነገሮች አሁንም ቢሆን ሐሞቴ አልፈሰሰም እና እግዚአብሔርን አመሰግናለሁ። ለዚህ ላደረሰኝ አምላክ ምስጋና አቀርባለሁ። እና አንቺም ሰጠሽኝ እድል በጣም አመሰግናለሁ። ስለ ራሴ የምናገር ሊመስል ይችላል፣ ግን ሌሎች ከኔ ሊወስዷቸው የሚችሏቸው ትምህርቶች ካሉ ማለት ነው፣ ማለት እንዲወስዱ ይሄ የጻፍኩት መጽሐፍ ሊረዳ ይችል ይሆናል። ያ የነሱ ፈንታ ነው። በእኔ በኩል ግን ማቀውን ነገር ሁሉ፣ ያለፍኩበትን ነገር ሁሉ እንደነበረ ለማስቀመጥ ሞክሬያለሁ። በተለይ በካርተር ሴንተር፣ ዋይት ሃውስ፣ ኮንግረስ ላይ ኮዴፍን ወክዬ የኮዴፍን አቋም የምገልጽ እኔ ነበርኩኝ እና የታዘብኳቸው ደስ የማይሉ ነገሮች፣ ኦነግ ለምሳሌ ካርተር ሴንተር ላይ ፕሬዚደንት ካርተር በሚመሩት ስብሰባ ላይ ከኛ ጋር አብረው ለመሳተፍ ፈቃደኛ ሳይሆኑ ቀርተዋል። እነ ፕሮፌሰር በየነ ጴጥሮስ፣ እነ ኮሎኔል ጎሹ ወልዴ እና እኛ ነበርነ። እነሱ ግን እኛ ጋር መቅረብ አልፈለጉም። በጣም አዝናለሁ በዚህ፣ ምክንያቱም ምንም ቢሆን የአንድ ሀገር ሰዎች ነን። ኃላፊ እንትናቸውን አቋማቸውን መግለጽ ይችላሉ። እዛ ላይ ግን እኛ ጋር መሰብሰብ አልፈለጉም። እራትም ስንበላ ፕሬዚደንቱ ባሉበት አልተገኙም። ካርተር ሴንተር፣ ኮንግረስም ላይ እያንዳንዳችን የየራሳችን ድርጅት ይዘን ነው። ሃሪ ጆንስተን የሚባል የፍሎሪዳ ተወካይ ነው የኮሚቴው chairman፣ የሚያነጋግረን ለየብቻ ነው። ኦነግ ለብቻው፣ እኛ ለብቻ፣ እነ በየነ ጴጥሮስ ለብቻ። መጨረሻ ላይ ነው በአንድ ላይ ያደረጉን። ዋይት ሀውስ ስንገባም አንድ ላይ ያደረጉን። ግን
ኢድሃቅን በኢድሃቅ ጊዜ
እኔ ኢድሃቅን ወክዬ ነው። አዎ፣ ኢድሃቅን ወክዬ ነው። በዛ ዘመን ዳዊት ዮሐንስ የሚባለው እና ብርሃነ ገብረ ክርስቶስ የሚባል አምባሳደር የነበረው እነሱ ናቸው እንግዲህ በዛ ወገን፣ በወያኔ ወገን የሚቀርቡት የነበር። ዶክተር ገብርዬ የሚባል አሁንም አለ፣ ሜሪላንድ ይመስለኛል። እሱ የዶክተር አስራትን ድርጅት ወክሎ እንትን ይል ነበር፣ ይቀርብ ነበር። እና በአንድ ላይ ለመስራት አለመቻላችን ነው አንዱ ድክመታችን በዚህ ኢትዮጵያውያን ማለት ነው። በተለያዩ ድርጅቶች ተካተን እንዲያውም እንኳ እንዲህ አይነት እድል ሲገኝ በአንድ ላይ በአንድ platform ይሄ ነው ለኢትዮጵያ የሚያስፈልጋት ማለት አልቻልንም። በየነ ጴጥሮስ ራሱ እየለመን ነው አንድ ላይ ሆነን አንተ ተናገር ብለነው ነበር። አልፈቀደም። እና ከዚህ የምንማረው መለያየት ምንም አይጠቅመንም። ሁላችንም አንድ ሀገር ነው ያለን፣ አንድ ህዝብ ነው ያለን። ሰፊ ልቦናና ሰፊ አስተያየት ይዘን የድርጅት ጥቅም ወይንም የግለሰብ ማለት ሰብዕና ለማጉላት ከመጣር ይልቅ በአንድ ላይ ሆኖ መስራት አስፈላጊ መሆኑን ለማስገንዘብ ፈልጌ ነው ይህን ሁሉ ሐተታ የገባሁት። ይቅርታ ከጠየቅሽኝ ውጭ ነው።
አይ፣ በጣም አመሰግናለሁ። ቆንጆ ነበር ስለነበረን ጊዜ። አድማጮቻችን መጽሐፉን አንብቡት ለማለት እወዳለሁ። አቶ ተካልኝ ገዳሙ በመጽሐፉ ጀርባ ላይ ከሰጡት አስተያየት አንብቤ እንለያያለን። እጅጉን ያስቸግር የነበረው የመሬት ይዞታን ለማሻሻል ቀደም ባሉት ዓመታት ይካሄዱ በነበሩ ጥናቶች ውስጥ በመሳተፍ ከ1966 ዓ.ም አብዮት በኋላ ደግሞ የወጣውን አዋጅ በማርቀቅና ተግባራዊ በማድረግ ረገድ ወሳኝ አስተዋጽኦ ካበረከቱት ሰራተኞች መካከል አንዱ ይህ ደራሲ ነበር። ይህ ጉዳይ ብዙ ያከራከረ፣ ያፋጀ፣ የወዳጅ መንግስታትን ትኩረትም የሳበ ነበር። በዚህ ዙሪያ የተከሰተውን ሁሉ በቅጡ አስተውሎ ሀቀኛ የታሪክ ምሁራን በሚፈልጉት አይነት መመዝገብ ቀላል አይደለም። ከዚህ አንጻር ደራሲው ኃላፊነቱን በሚገባ በዚህ መጽሐፍ ተወጥቷል ለማለት እንችላለን ብለዋል። በዚሁ እንሰነባበታለን። ሳምንት ከሌላ እንግዳና እንደዚሁም መጽሐፍ ጋር እቆያቸዋለሁ። ፕሮፌሰር አለማንተ በጣም አመሰግናለሁ።
እኔም እጅግ እጅግ በጣም አመሰግንሻለሁ ለጥያቄዎችሽ ሁሉ እና ለሰጠሽኝ እድል በጣም አመሰግናለሁ። እንግዲህ በርቺ፣ አንቺም በያዝሽው። እኛ እንኳ ጊዜያችን አልፎብናል። አንቺ በርችልን። እሺ፣
በጣም አመሰግናለሁ። እንግዲህ አብረን ሆነን ነው የሀገርን ጉዳይና አልፏል የሚባል ነገር የለም። በጣም አመሰግናለሁ ስለነበረን ቆይታ። አድማጭ ተመልካቾቻችን የሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑ።